የዳዊት አያት ሆናለች። እና ትልልቅ ነገር ውስጥ የገባችው ሩት ምንም ሆና አይደለም፣ ብቻ ደግ ለመሆን አስባ ነው። ለዛች ደካማ ሴት፣ ለዛች ባል ለሞተባት፣ ልጆች ለሞቱባት፣ እሷን ደግፎ ጥሩ ጥሩ በዛ በረሃ ሞታ እንዳትቀር ለማነቃቃት ለመደገፍ ነው። ግን ያን ነው አእምሯ ውስጥ ያለው። ግን በዛ ውስጥ ግን የእግዚአብሔር መንፈስ ሳታውቀው መርቷት ክርስቶስ ከእሷ እንዲመጣ ሆኗል። የርብቃንም አንስተን ነበር። ርብቃ በጣም ጥሩ ሴት ናት። ይስሐቅን የማግባት ፕላንም ፕሮግራምም የላትም። እንደዛም አስባም አይደለም። ግመሎች የሚያክል ስታጠጣ ምንም ፕሮግራም የላትም፣ ሀሳቡም የላትም። እንደው ሎሌውን አለ፣ እኔን የምታጠጣኝ ከዛ ግመሎቼንም ብሎ ነው የተናገረው፣ በድፍረት ማለት ነው። ግን ያው እንደተባለውም ግመሎቹንም አጠጣች፣ እሱንም አጠጣችው፣ ይስሐቅን አገባች። ክርስቶስ ከሷ መጣ። ፕላን አድርጋ አይደለም፣ ያ ይሆንልኛል ብላ ሳይሆን ቀናነቷ፣ ጥሩነቷ ወደ ጥሩ እንደመራት ተነጋግረን ነበርና ጥሩ እንሁን እያልኩ ነበር። መጀመሪያ መልካም ሰው መሆን ጥሩ ነው። ለሀገር መልካም፣ ለሰው መልካም ሰው መሆን ሳታውቁት ወደ አስገራሚ ነገር ሊመራችሁ ይችላል። ለምሳሌ አብርሃም እግር አጠበ። ማያውቃቸውን ሰዎች ነው እግር ያጠበው። እና እንጎቻ አምጡልኝ ስጪኝ ብሎ ሳራን ተሰጠው፣ ደገፈ። የሰዎችን የነዛን የመላእክቶችን፣ እሱ አላወቀም መላእክቶች እንደሆኑ። በዛሬ ዓመት ወንድ ልጅ ይመጣል ተባለ። ጥሩ ስለሆነ ትንቢት መጣ። አንዳንድ ጊዜ ጥሩነት ወደ ጥሩ ነገር ውስጥ ነው የሚወስዳችሁና መልካም ሰው መሆን፣ ቀና አስተሳሰብ፣ ገር የሆነ አስተሳሰብ እናስብ። በዛ ውስጥ ሳናቀው ጌታ ይመራናል እያልኩ ነበርና ጎረቤታችሁ ላለው ሰው ደግማችሁ ንገሩት፣ ጥሩ ሰው ሁን ወንድሜ። እግዚአብሔር በጥሩነት ይባርካችሁ። በደንብ አሜን። አንዳንድ ጊዜ መንፈሳዊ ዓለም ላይ በትንሹ ከአባቶች አልበልጥም፣ ብዙ የሚበልጡኝ ያለው እንግዲህ በጌታ ቤት ረጅም ዓመት የቆዩ አሉ። ግን በእኔ በትንሹ በትንሹ ጊዜ የመምሰል spirit የሚባል አለ። ሳትሆኑ እንደሆናችሁ አድርጎ ያስቆጥራችኋል መንፈስ። አልጸለያችሁም እኮ፣ ወሩን ሙሉ የጾማችሁ አድርጎ ይተክልባችኋል። ጭንቅላታችሁ ውስጥ ተንበርክካችሁ አልቅሳችሁ ምናምን አድርጎ ነው የሚያስመስላችሁ። አንዱ የሎዶቅያ ቤተክርስቲያን አንዱ ችግሯ ራቁትሽን ነሽ ሲባል ለብሻለሁ ትላለች። ያው ጋቢ ስለሚመረት በዛ ቦታ ለብሻለሁ ትላለች። ከዛ ትንሽ ደግሞ ይቆይና ድሃ ነሽ ሲላት ባለጸጋ ነኝ ትላለች። እና መስሎሽ ነው እንጂ ራቁትሽን ነሽ። አንኳኳለሁ የተባለው በነገራችን ላይ ለአዲስ ክርስቲያን አይደለም። ማለት መጽሐፉ ስታጠኑት ለነባሮች ነው። እነሱ በጣም ይጮኻሉ፣ ሃሌሉያ ኢየሱስ ጌታ ነው፣ ስም ሁሉ ይጠራል። እሱ ደግሞ አንኳኳለሁ አስገቡኝ ይላል። እነሱ ከፍቻለሁ፣ እሱ ደግሞ አስገቡኝ ይላል። መምሰል በጣም ከባድ ነገር ነው። የሆናችሁ መምሰል፣ ያወቃችሁ መምሰል። ለዚህ ነው ብዙ ሰዎች የማይደማመጡት፣ ራሳቸውን እንዳወቁ አድርገው ስለሚቆጥሩት የበለጡ አድርገው ራሳቸውን ይቆጥራሉ። ስለዚህ ሌላው ሰው ሊሰሙ አይችሉም። ለዚህ ጥሩ ሰው ሁኑ ስላችሁ አንዳንድ ጊዜ የበቃችሁ መስሏችሁ ጥሩ የሆናችሁ ሊመስላችሁ ይችላል። ለምሳሌ አንዳንድ ጊዜ እዚህ ውስጥ አሁን ብዙዎቻችሁ አንዱን አስነስቼ አንቺ ትዕቢተኛ ብል በጣም ሰው ይደነግጣል። እና ምንድነው የሚያስቡት? ትዕቢተኝነት ከመሳደብ ጋር ነው የሚያስቡት። እና በወር አንዴ ስለተሳደቡ እነሱ ጥሩ ናቸው። ግን ትዕቢት አብሮን ያለ ስጋችን ውስጥ ያለ ነገር ነው። ዲግሪው ነው የሚለያየው እንጂ ትዕቢት የለብኝም የሚል ሰው የለም። እንዴት ተብሎ ነው ትዕቢት የማይኖርብን? ሰው ሆነ ስጋ ለባሽ ሆነ። በስጋችን ውስጥ እኮ የሚታገለን ኃጢአት አለ አይደለም እንዴ? መጽሐፍ ቅዱስ ቆሮንቶስ ምዕራፍ 6 ላይ ስለ ማወቅ ይናገራል። ቆሮንቶስ ምዕራፍ 7 ላይ የምወደውን ማድረግ እየፈለግኩ አቃተኝ ይላል ምዕራፍ 7 ላይ። ምዕራፍ 8 ላይ መንፈስ ነፃ አወጣኝ ነው የሚለው። እና ከመንፈስ ጋር communicate ሰዎች ካላደረጉ ነፃ ሊወጡ አይችሉም። መንፈስን ካልተሞሉ፣ በመንፈስ ካልሆኑ ማለት ነው። አንድ ጊዜ ጳውሎስ ምዕራፍ 8፣ ቆሮንቶስ ምዕራፍ 8 ላይ በእኔ ላይ ማንም አይፈርድም አለ። እኔም በራሴ ላይ አልፈርድም። ምን ማለት ነው? እኔ በቃ ንጹህ ነኝ ነው። በእኔ ላይ ማንም አይፈርድም። እኔ በራሴ ላይ አልፈርድም፣ በቃ ንጹህ ነኝ ነው። ጌታ ግን ይፈርድብኛል። ምን ማለት ነው? ጌታ ሌባ ነህ ካለኝ ሌባ ነኝ ማለት እግዚአብሔር ይሄ ሰማይ በእግዚአብሔር ፊት ንጹህ አይደለም ነው የሚለው። ምንም ኃጢአት ያልሰራ መላእክቶች ራሳቸው ስንፍና ያከሳቸዋል ይላል መጽሐፉ ሲናገር። እና perfect ሆኖ አሁን በቀደም አንድ ትምህርት አንድ ሰው በፌስቡክ ላይ ዝም ብዬ perfect ነን ብሎ አስተማረ። Perfect ነን ልንሆን አንችልም። በክርስቶስ ጽድቅ Perfect የሚነጠቀውም እሱ ነው። በስጋችን ውስጥ ስላለ ያ መንፈስ በስጋችሁና በመንፈሳችሁ ተቀደሱ ስለሚል ይሄ ስጋ በየዕለቱ መዳን አለበት። Perfect ሊሆን አይችልም። ስለዚህ መጽሐፍ ቅዱስ ሚድነው ሰማይ ሲነጠቅ አዲስ አካል ሲለብስ ነው ሚድነው። እስከዛ ግን perfect ሊሆን አይችልም። መታገል አለብን፣ ስጋችን መጎሸም አለብን። ስለዚህ አንዳንድ ጊዜ ሰዎች ምን አይነት spirit ይዋጋቸዋል? በሳይ በቃ ያጠናቀቁ አድርገው ነው የሚያስመስላቸው። እና አብሶ ደግሞ በቃ ይሄ YouTube እና ሰሞኑን ብያለሁ ፌስቡክ በጣም የሚያይ ሰው የሰው ቃል ሰው የሚያነበውን አንብቦ አንብቦ ሰምቶ ጠንቀቅ ሲልበት አንደኛ የሆነ ይመስለዋል። አንደኛ ሰው ሊሆን አይችልም። ጌታ ኢየሱስ ክርስቶስ በጣም ፍጹም ሰው፣ ፍጹም አምላክ፣ የተተነበየ ትንቢት የተማሪ ጆሮ ስትሰጠኝ ነው ያለው። ተማሪ ነበር ኢየሱስ፣ ይማር ነበር። ፍጹም ሰው፣ ፍጹም አምላክ ተምሯል። እና የመማር ጆሮ እግዚአብሔር ይስጠን። መሰሚ ጆሮ ማለት ነው። በደንብ አሜን። ስለዚህ ስለ መመራት ነው። ሰው አውቆ ሳያውቅም ይመራል የሚል ተነጋግረን ነበር። ከዛ ምዕራፍ 27፣ ሐዋርያት ሥራ ምዕራፍ 27ን reason ኑን አንዱ reason ያቀረብኩት በቃ አውቃለሁ የሚል reason ነበር። ከዛ አይመችም የሚል ቦታው እንደዚህ አይነት reason ኖች ነበር። እሱን አይተናል። እናንተ ምዕራፍ 27ን ቤታችሁ አንብቡት። ግን አንዱ የተነጋገርነው እግዚአብሔር ይምራን ብለን ጸልየናል። አውሬው እንዳይሰብረን፣ እንዳያገኘን፣ ሳናውቀው በጨለማው እጅ ላይ እንዳንወድቅ። ይሄ ዓለም በጥንቃቄ የምንመላለስበት ዓለም ነው። እንደፈለግን የምንሄድበት ዓለም ቦምብ ብቻ ነው፣ ፈንጅ ብቻ ነው፣ መተተኛ ዓለም ናት። እቺ ዓለም አሳሳች ናት። እቺ ዓለም ዝም ብላ ዓለም አይደለችም። ሁሉ ፈንጅ ፈንጅ ብቻ ነው፣ የፈንጅ ወረዳ ናት። ስለዚህ እግራችን እያነሳን ነው የምንሄደው። ዝልል እያለን ቆም እንላለን አንዳንዴ፣ ከዛ ቁጭ እንላለን አንዳንዴ፣ አንዳንዴ ደግሞ በጣም እናስባለን፣ እናሰላስላለን። ዝም ብለን ጥድፍ ብለን አንሄድም። እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ዘመን ዋጁ፣ ሞኞች አትሁኑ የሚለውን ቃልም አይተናል። ስለዚህ ጠንቃቃ ሰዎች ናቸው ይህንን ዓለም ሊያልፉት የሚችሉት። ጌታ ይምራን። በደንብ አሜን። ስለዚህ ለጎረቤታችሁ እግዚአብሔር በከበረው መንፈስ ይምራህ በሉት፣ ጮክ ብላችሁ። አላበዛም። የጠዋት ጠዋት ደግሞ የተነጋገርነው ስለ መንፈስ ቅዱስ ሙላት ነው። አሁንም ትንሽ የምናገረው እሱ ነው። የመንፈስ ሙላትን ተነጋግረናል። መካከለኛ በመንፈስ ቅዱስ ወረደበት ዳዊት ላይ፣ ሳሙኤልም ሄደ የሚል አማላጅ አናብዛ፣ ነፍስ አባት አናብዛ። እኛ ራሳችን ከጌታ ጋር የመገናኘት አቅሙ ልጅ ነን እና መሀል ላይ ሰውን አስወጡ የሚል ተደጋግመን እና በጣም አሁን አማላጆች በዙ፣ ነፍስ አባቶች በዙ፣ ጨው የሚሸጡ በዙ፣ በርበሬ የሚሸጡ በዙ እና በጣም በጣም ቁሌቱ በዝቷል። በጣም በጣም ከባድ ሆኗል እና በጣም መሀል ላይ ያለ ብዛቱ ልነግራችሁ አልችልም። እሱን አጥፉትና እናንተ ብቻችሁን ከአምላካችሁ ጋር የመገናኘት መብት አላችሁ፣ ድፍረት አላችሁ፣ ድናችኋል። እግዚአብሔር ይመስገን። ስለዚህ መካከለኝነትን አስወጡ የሚል ደጋግመን ነው የተነጋገርነው። ሳሙኤል ሄደ የሚል ቃል አነበብን። ምዕራፍ 16 ላይ አንደኛ ሳሙኤል ሄደ ሳሙኤል ብቻውን ብቻውን ዳዊት አንበሳውን ሰበረው ብለናል። ብቻውን ያለ ሳሙኤል ብቻውን አንበሳውን ቆራረጠው ያለ ሳሙኤል፣ ብቻውን ጎልያድን በጠጠር ጣለው ያለ ሳሙኤል። ከሳሙኤል ይበልጣል እግዚአብሔር መንፈስ። በደንብ አሜን። ይህን ተነጋግረናል። ከኤልያስ ይበልጣል። የመጨረሻውን አገልግሎት ኤልያስን የመጀመሪያ ያደረገው ኤልሳዕ ከፈለው፣ ብቻውን ነው የከፈለው። ስለዚህ እግዚአብሔር ብቻችሁን ከእናንተ ጋር መስራት ይፈልጋል፣ ይወዳል። ጮክ ብላችሁ አሜን። እናንተም ልጆች ናችሁ፣ መተንበይ ትችላላችሁ፣ መንፈስ አለባችሁ። አንዱ እንዳለ የቆሮንቶሱ ባይኖረኝ የማርቆሱ አለኝ ብሎ አጋንንት እንዳስወጣ የማርቆሱ አለን at least አይደለም አጋንንትን ያስወጣሉ ብሎናል መጽሐፉን ያስተማርና መካከለኛ አንድ ነው፣ ኢየሱስ ነው፣ ቁስሉ ነው፣ ደሙ ነው መካከለኛ። ሰዎች መካከለኛ መግባት የለባቸው። እኛ በአስታራቂ አንኖርም፣ ታርቀናል። የማስታረቅ ቃል በእኛ አለ። ሃሌሉያ። እግዚአብሔር በቅዱስ መንፈስ ይምላችሁ። ጳውሎስ እሳቱ ከጳውሎስ ይበልጣል ብለናል። ደግሞ ይበልጣል ማለት ጢሞቴዎስ እሄዳለሁ ሲለው በጣም ያዘነው። እሄዳለሁ እንዴ፣ ወዴት ነው የምትሄደው? ወደ አባቴ፣ ጥለኸኝ ብቻዬን? No፣ በአንተ ውስጥ ያለውን እሳት አቀጣጥል።
ከኔ አልሰጥህም ነው። አንዳንድ ጊዜ አሁን አንዳንድ ትምህርቶች በጣም አንዳንዶቹ extreme የሄዱብኝ ከኔ ውሰድ የሚል በመንፈስ share አደርጋለሁ፣ አካፍል እንደወስድ እንደዚህ የሚሰጡ ሰዎች አሉ። እንደዚህ የታፈሰ የሚሰጥ መንፈስ የለም። በአንተ ውስጥ ያለውን ከኔ ውስጥ ያለውን እሳት እሰጣለሁ ሳይሆን በአንተ ውስጥ ያለውን እሳት አነደዋለሁ። እሳቱ ከጳውሎስ ይበልጣል። በደንብ አሜን። አዎ። ጌታችን ኢየሱስ ክርስቶስ ራሱ የተናገረው ይህን ነው። እኔ ብሄድ ይሻላችኋል ብሏል። አጽናኙ ይመጣል፣ እርሱ ወደ እውነት ሁሉ ይመራችኋል። ኢየሱስ ራሱ ነው ያለው። ይሄዳል በአካል ከሌታችን መንፈስ ቅዱስ ሙሉ ነው፣ እሱ ይመራችኋል፣ እሱ ያስኬዳችኋል ብሏል። ስለዚህ መንፈስ ቅዱስ ጋር ግንኙነት አድርጉ እየተባባለን ነበርና አሁን አዲስ የመጣችሁ ሰዎች please ከመንፈስ ቅዱስ ጋር ብቻችሁን መስራት ትችላላችሁ። ከጓደኛችሁም ጋር እግዚአብሔር ከሰጣችሁ አገልጋዮች ጋር መስራት ትችላላችሁ። Extreme ኡ ስለሄደብኝ ነው ትንሽ ያስፈራኝ ነገር ማለት ነው። እና እንደሱ ነው። እግዚአብሔር በዚህ መንፈስ ይባርካችሁ። በደንብ አሜን። ሌላው ያየነው ጨዋና መንፈስ ያለብን እንሁን፣ ደግም እንሁን ጨዋም እንሁን፣ ማለት character ና spirit አይነጣጠል ተባብለናል። በጨዋነት አጋንንት አይወጣም። በጥሩነት ኃጢአት ሊሰበር አይችልም። ከሮሜ 8 ላይ የታገለውን ኃጢአት ያሸነፈው በመንፈስ ሕግ ነው። ነፃ የሚያወጣ spirit ነው። ጨዋነት የትም አያደርስም። በእኔ ወንድሞቼ spirit ም አብሮ መኖር አለበት፣ መንፈስም የሚል ስምዖን ምዕራፍ 11 ሐዋርያ ሥራ ስምዖን character ነበረው፣ ደግ ነበር ይላል፣ መንፈስም ነበረበት ይላል። ሁለቱም ነበረበት። እነ ጳውሎስ ሐዋርያቶች ንጹህ ናቸው፣ በየዕለቱ በመንፈስ ቅዱስ ሲሞሉ ነበር። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ፍጹም ሰው ነው፣ መንፈስ ነበረበት። ሊያገለግል ሲነሳ በመንፈስ ነው ያገለገለው። በደንብ አሜን። Wow ጮክ ብላችሁ አሜን። በ spirit ነው። ጌታ ቀብቶኛል ነፃ አወጣ ዘንድ ነው ያለው። በጣም በጨለማ ውጡ ዘንድ ቀብቶኛል። በጥሩነት አይደለም ስብከት። ጥሩ ሰው ስለሆነ ይስበክ የሚባል የለም። በጥሩነት አይሰበክም። በ grace፣ በ spirit። በደንብ አሜን። አዎ። ስለዚህ ጨዋ ብቻ መሆንም ያስፈራል። አሁን እናንተ ዝም ብላችሁ ጨዋ ብቻ ብትሆኑ ደነግጣል። ጨዋ ብቻ እናንተ የምትኖሩበት ሀገር ስዊድን ጨዋዎች ናቸው። ሲጀመር ጨዋነት አይገልጸውም። ያው አልማር አልን እንጂ ከነሱ ጨዋነት አይገልጸውም። በጣም ጨዋ ናቸው፣ ግን መንፈስ ስለሌለባቸው አውሬው ግን ይጫወትባቸዋል እንደምታዩት። ስለዚህ ጨዋነት ብቻ ምንም ሊሰራ አይችልም። በስጋ የጌታ ቤት ለመስራት አይቻልም። ወንጌል ለመስበክ አይቻልም። ሰዎችን spirit መውሰድ አይቻልም። በቅባት የሚል ሁለቱንም ያዙት ብለናል። መጽሐፍ ቅዱስ በኢሳይያስ 42 ላይ የእግዚአብሔር ቃል ሲናገር ደግፌ የያዝኩት ይላል። ከዛስ ምርጤ ይለዋል። የተደገፈም ነው ምርጥም ነው። ከዛስ ባሪያዬ ይለዋል። ሶስተኛው። ከዛስ አራተኛው ነፍሴ ደስ የተሰኘበት ይልና መንፈሴ በሱ ላይ አድርጌያለሁ። ምርጥ ነው፣ ባሪያ ነው፣ ተደግፏል፣ spirit አለበት። ስለዚህ ምርጥ ብቻ መሆን የለብንም። ወይም ደግሞ እግዚአብሔር ደስ ተሰኝቶበታል ያገልግላል የሚለው grace። ስለዚህ መንፈስ ያስፈልጋል። በደንብ አሜን። ስለዚህ እናንተም ሰራተኛ ናችሁ። በእናታችሁ እስቲ ሰራተኛ ነኝ በሉ፣ ጮክ ብላችሁ ድገሙና ሰራተኛ ነኝ በሉ እስቲ። Yes፣ ሰራተኛ ነኝ። ለምሳሌ ጌታን ተቀበልኩ፣ እግዚአብሔር ምስክሬ ነው። መንፈስ ገባብኝ እላይ ላይ። አንድ ልጅ ልጸልይልህ አለኝ። እሺ ጸለየልኝ። ከዛ ጌታን በተቀበልኩ በንጋታው ልሳን ሲያወሩ ሰማሁ። እኔ ብራሹ ማን ምን እኔ ይህንን እፈልገዋለሁ አልኩኝ። ገና ወበኔነት እኮ አልለቀቀኝም፣ በደንብ በቅጡ አልለቀቀኝም። ይህንን እፈልገዋለሁ ምናምን አንዱን አስገደድኩት። ከዛ መጣ ቤት፣ ጾምና ጸለይ አለኝ። እሺ አልኩት። እሑድ ነው ጌታ የተቀበልኩት። ሰኞ ዕለት ጾም፣ ማታ መጣ። እላ በቃ ጫነ እጁን፣ በል የሚመጣልን በላል። ችግር የለም አቦ በእናትህ አንተ ቶሎ በል ምናምን አልኩት። እዚህ ለኛ የመጣልኝ የዛን ጊዜ የመጣልኝ ልሳን ሉልባ ሉልባ ነበር። አንተ ሉልባ መጣ አልኩት። አንተ ልጅ ዝም ብለህ በልና ከዛ ዱርባ የሚል መጣ። ዱርባ መጣ። እንዴት ነው አንተ ገረመኝ ምናምን እለዋለሁ እያወራሁ፣ ገና ነኝ፣ ክርስትና ገና አልገባም። ዝም ብለህ በል ይለኛል። መጨረሻ ላይ perfect ሆነ ልሳን ሩፎ ክሬሼማ ቲ ከዛ እሱ ከሄደ በኋላ የሚወስድ የወሰደብኝ ነው የመሰለኝ፣ የጠፋብኝ መስሎኝ ከሄደ በኋላ ኖዝ ባራያ አለች። ሳላውቀው በዛው ትንቢት መናገር ጀመርኩ። በዛው ራእይ አየሁ። እንደሆነ ፍራፍሬዎች አይ ነበር። በጣም ብዙ ፍራፍሬዎች ሌሊቱ ሙሉ ብርቱካን ሳይ ብርቱካን አየሁ ስል፣ ሎሚ አየሁ ሎሚ። አንድ ሴት ረገጠች፣ እንጸልይበት ብላ እንዴት እንደረገጠች አለፋዋል። ሳይ ዝም ብዬ ስናገር ሳይ ሳላውቀው ራሴን አገልግሎት ውስጥ አስገባው ገባው አላውቅም። ከዛ ምት ሌላም ነገር ውስጥ ገባው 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 ገባው። መንፈሱ ወደ ስራ ውስጥ ነው የሚከታችሁ። ስለዚህ genuine spirit ያለባቸው ሰዎች ወደዚህ ነው የሚገቡት። እየተነጋገረ ነው እና በእናታችሁ ቅድምም ተናግሬያለሁ። ያዘልኩት ሰው እንደነበር ነግሬያችኋለሁ። ሰው አዝዬ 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 ውረድ ብዬው አልወርድ ሲለኝ ደውዬ አስወርጄዋለሁ። በህልሜ ነው ያየሁት። እና ሰው ላይ አትሁኑ። ሁል ቀን ዳይፐር እንዲቀየር አትፈልጉ። እናንተ በቃ ነፃ ሁኑ አቦ። እንደ በቃ እናንተ ራሳችሁ አገልጋይ ነኝ፣ መንፈስ አለብኝ፣ የእግዚአብሔር ልጅ ነኝ፣ እጁ በእኔ ላይ ነው። ከወንድሞቼ ጋር ስራ እሰራለሁ። እግዚአብሔር ከቀባቸው ሰው ጋር ደግሞ አብሬ እሆናለሁ። የሰዎችን ጸጋ እቀበላለሁ፣ እኔም ደግሞ ጸጋዬን ደግሞ ለሰዎች አካፍላለሁ ብለን በትብብር መንፈስ ሁላችንም ስላለ እንዲህ አይነት እንጀምር። እቤት እንደውል እናታችን ጋር ማሚ አሁን ቀባኝ እንበል። አይደለም? ቅባቱ ያስተምራችኋል ተብሎ ስለተጻፈ ሁሉን ያስተምራችኋል ተብሏል። መንፈስ ያለብን ሰዎች ነን። በዚህ መንፈስ እንንቀሳቀስ ተባብለናል። ኤፌሶን እናንተ ቤታችሁ አንብቡት። ኤፌሶን ምዕራፍ 5ን ስለ ሰካራም ነበር፣ ስለ ስካር ተነጋግረናል። መንፈስ ሞላበት። መንፈስ ይሙላባችሁ፣ በወይን ጠጅ ምን አትበሉ፣ አትስከሩ። እና ደጋግሞ ሲጠጣ ነው የሚሰከረው፣ በአንድ አይሰከርም። ደግሞ እንዳትጠጡ እናንተ፣ በአንድ አይሰከርም። በአንድ ቢራ አይሰከርም። በሁለት ቢራ ሰክረው አያውቁም። በሶስት ቢራ አይሰከርም። በአራት አይደለም፣ በሰባት፣ በዘጠኝ፣ በ10 ይሰከራል። ጣጥ ነው የሚሉት። ከዛ በኋላ አንዱ ሰክሮ ነግራቸዋለሁ። አንዱ ሰክሮ በቃ ማን ያሸንፈኛል ብሎ እንዳለ እና እኔ ሁሉንም እኔ ነኝ የፈጠርኩት እንደሚሉ አይደለም። ሰካራሞች እንደሚታወቁት እኔ ነኝ የፈጠርኩት፣ ከእኔ ጋር የሚቋቋም ካለ ይምጣ እንደሚሉ ደፋር እንደሚያደርጋቸው መጠጡ ሰው በየጊዜው ሲጠጣ፣ በየዕለቱ ሲጠጣ፣ ደጋግሞ ሲጠጣ ይሰክራል። መንፈስ ይቆጣጠረዋል። ደፋር ይሆናል። አይፈራም። ይንበረከካል፣ ይጸልያል፣ ያምናል። የእምነት መንፈስ ስለሆነ መንፈስ ቅዱስ አንዱ የእምነት መንፈስ ስላለ እናምናለን፣ ስለዚህም እንናገራለን። እምነት spirit ነው። ስለዚህ በእንደዚህ ብለን ተነጋግረናል። እግዚአብሔር እንደው የመጣችሁት፣ አሁን የመጣችሁት ከእኛ ጋር አብራችሁ move እንድታደርጉ ስለፈለግኩ ነው። መንፈስ ቅዱስ ምናምን እንድትሉ እና ስለ ልሳን ተነጋግረናል። ልሳን አስፈላጊ ነው፣ ጥቅም አለው። ፌስቡክ ውስጥ ጅንጅብል ከጠቀመ ጥቅም አለው ተብሎ ጅንጅብል እንደዚህ፣ አሁን ጅንጅብል ተወዷል አገር ቤት፣ ጅንጅብል በጅንጅብል ሆኗል። እንደዚህ ጅንጅብል ይሄን ያህል ክብር ካላት በልሳን መጸለይ ይጠቅማል። ኮሌስትሮል ሁሉ ይቀንሳል፣ ያድሳል፣ ያንጻል፣ ያነቃቃል፣ fresh ያደርጋል። ስለዚህ በልሳን ጸልዩ ተባብለናል። ዛሬ ለጸለያችሁ በልሳን ቤት ስትገቡ ሻወር ስትጠጡ ወይስ ረሳችሁ? እኮ ይሄ ደጋግሞ መናገር እኮ በጣም ጥሩ ነው። ኦሞ እኔ ሳላቅ አንድ ኦሞ ሲተዋወቅ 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 አገር ቤት ሲተዋወቅ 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 ሳሙና ለመግዛት ብዬ ኦሞ ብያለሁ። የኦሞ ገብቶብኝ ከዛ መለስኩትም ሳሙና ነው ሳሙና ነው የፈለኩት ምናምን ለካ ኦሞ ገብቶብኝ ገብቶብኝ። ለዚህ ነው ተደጋግሞ አሁን አንዳንድ ሰዎች ስብከት ተደገመ ተደገመ ይላል። መች ሰማችሁ እናንተ ድሮ? መች መደገሙን ነው የምታውቀው እንጂ መች ሰማ? ተዛራ መንፈስ የተሰበረ ይሁን። መች ሰማ? ብትሰማ እኮ ትሆነዋለህ። ለምሳሌ በልሳን መጸለይ ከሰማ ትሆነዋለህ። መች ሰማ? ምን ሰማ? ምን አዳመጥ? ስለ ምሳሌ ስለመታረቅ መች ሰማ? ብትሰማ ትታረቃለህ። ስለ ዘረኝነት መች ሰማ? ብትሰማ ትተዋለህ። መች ሰማ? በሉት፣ ጎናችሁ ላለው አትበሉት፣ አትበሉት። ደግሞ እዚህ ጫካ ውስጥ አፍናችሁ መስማት እንዲህ አይደለም፣ ስላልሰማን ነው። ስለዚህ ሲደጋገም ምንም እኔ አንዱ ተነስቶ አሁን ስለ መንፈስ ቅዱስ ቢናገር ደስ ይለኛል። ስለዚህ እግዚአብሔር በመንፈስ ይሙላን። ትንሽ ነገር ልንገራችሁና ስለዚህ ወደ ቤተሰብ መንፈስ ቅዱስ በመንፈስ ቅዱስ ስለሞሉት ቤተሰብ እንናገራለን። በውስጥ ያለውን አወራችኋለሁ። ትንሽ ከዛ እንጸልያለን። የጸሎት ጊዜ ይኖረናል። እግዚአብሔር ይመስገን። ሁላችን መጽሐፍ ቅዱስ አውጥተን አንድ ቃል አንብበን ከዛ ወደ ሉቃስ መጽሐፍ ነው የምንሄደው። እዚህ መጽሐፍ ላይ በዘጸአት ምዕራፍ 33 ላይ የምታውቁት ቃል፣ ጌታ ኢየሱስ ትልቅ ነው። በደንብ አሜን። ምን ይላል? ዘጸአት 33 ላይ ቁጥር ከ1 ጀምሮ ማለት ነው። እግዚአብሔር ሙሴን እንዲህ አለ፣ እንዲህ ብሎ ተናገረው፣ ሂድ ለአብርሃም፣ ለይስሐቅ፣ ለያዕቆብም ለዘርህ እሰጣለሁ ብዬ ወደ ማሉ ምድር፣ ወተትና ማር ወደምታፈስበት ምድር አንተ ከግብፅ ምድር ካወጣኸው ሕዝብ ጋር ከዚህ ውጣ አለው ይላል። ውጣ፣ ውጣ አለው ይላል። ዘጸአት ምዕራፍ 33 ላይ ቁጥር 4 ላይ ሕዝቡም ይህ ክፉ ወሬ ነው፣ ክፉ ወሬ ነው፣ ሰምተው አዘኑ ይላል። ከዛ በጣም እንዳዘኑ ይናገራል። እዚህ ቦታ ላይ አንድ ትንሽ ነገር ልነግራችሁ ነው፣ እንደው ቁጭ ብዬ ስለመጣልኝ አነሳውና እግዚአብሔር ሙሴን ጠርቶ please ሂዱልኝ አላቸው። ወዴት ነው የምንሄደው? ወተትና ማር ወደምታፈስበት ምድር ግቡ፣ ግቡልኝ፣ ሂዱልኝ፣ ጠላቶቻችሁን አጠፋለሁ። አንደኛው ለአብርሃም ለይስሐቅ ወደ ተናገርኩት ሂዱ፣ ግቡ። ሁለተኛው ግቡ፣ እኔ እንዳትገቡ አልከለክላችሁም። ሌላው መንገድ እንዳትቀሩ መላእክቴን በፊታችሁ ልካለሁ። ስለዚህ ውጡና ግቡ አላቸው። እዛ መጨረሻ ላይ ትዝ ይላችኋል። እዚህ ላይ ደነገጡ። ከዛ ሀሳብ መጣ። አንተ አለህ ወይ ሲባል እኔ የለሁም፣ ያለ አንተ ነው የምንገባው። Yes፣ በቃ እንደ ደንዳና ህዝብ ስለሆን እናንተ ግቡልኝ፣ በቃ ሂዱ፣ የምትፈልጉት ያንን አለ ግቡ አላቸው ይላል። ከዛ ትዝ ይላችኋል፣ ክፉ ወሬ ነው ብለው ጮሁ ይላል። ሁሉ ነገር የሚያምረው ከጌታ ጋር ነው። የኔ ወንድሞቼ፣ የእግዚአብሔር presence ያለበት፣ የእግዚአብሔር አብሮነት ያለበት ነው ሰውን ሊያሳምር የሚችል። ያለ ጌታ ከመብላት እንደው ከጌታ ጋር አለመብላት ይሻላል። ከእውነት ከእውነት እኔ ይህንን ከውስጤ ነው የምነግራችሁ። ከውስጤ እግዚአብሔር ምስክሬ ነው የምላችሁ። ከጌታ ጋር የሆነ በቃ ዝም ብሎ ኑሮ ቢሆን አብሬ መኖር መርጠዋል። Presence ኡን ነው የምፈልገው። የሰዎችን ልብ ሊሞላ የሚችል፣ የሰው ልብ ሰፊ ነው። ምንም ክተቱበት ቦጭም አይል፣ ዝም ብሎ ነው የሚወርደው። ዝም ብሎ አሁን ለምሳሌ ጉድጓድ ውስጥ ውሃ ጠጠር ብጥሉ ቦጭ ሲል ትሰማላችሁ፣ ውሃ አለ ትላላችሁ። የሰው ልብ ግን ይወርድ። እስቲ ክተቱበት፣ ባንክ ክተቱበት፣ ዝም ብሎ አይሞላ። ከሲኦል ይልቅ የሰው ልብ ሰፊ ነው። አገር ክተቱበት። አንድ ልጅ አሁን ጓደኛዬ አሜሪካን ደወለልኝ። እንዲህ ይሄ ነው ወይ አሜሪካን አለ። የት ልትሄድ ፈለግክ አልኩት። ከዚህ በላይ ስደት ሱስ ነው ታውቃላችሁ፣ ከባድ ሱስ። የት ደግሞ ልትሄድ ፈለግክ? እኔ እንጃ ምንም ደስ አላለኝ። እና የት ልትሄድ ነው? ሊጠፋ ፈለገ ደግሞ ወደ ሌላ፣ ወዴት ይጠፋል ይሄ ልጅ? የሰው ልብ አይሞላ። የሰው ልብ ሊሞላ የሚችል የእግዚአብሔር መንፈስ ብቻ ነው። Spirit፣ የእግዚአብሔር grace፣ የእግዚአብሔር መንፈስ ነው ወንድሞቼ። ቃየን ምዕራፍ 4፣ ዘፍጥረት ምዕራፍ 4 ላይ ቃየን ከእግዚአብሔር ወጣ ይላል። ከዛስ ገባ ይላል። ወደ ኤደን ምድር ወደምትመስልበት ምድር ገባ ይላል። እነዚያ አንገባም አሉ። አንገባ፣ አንተ ከሌለ አንገባ። ቃየን ግን ከ presence ወጥቶ ለምለም ውስጥ ገብቷል። አልተመቸው። ስለዚህ እኛም የሚመቸን ጌታ፣ የእግዚአብሔር አብሮነት። ጎናችሁ ጌታ ሲሰማችሁ ደስ አይላችሁ? እንደ ሰው ስትዳስሱት፣ የሆነ ሲነካካችሁ፣ ወንድሞቼ እናቶቼ፣ ከዚህ የበለጠ ምን ሀብት አለ? የሆነ ነገር በቃ መንፈስ ሲገባባችሁ ላያችሁ ውስጥ። በመጽሐፍ ቅዱሳችን ላይ አንደኛ ሳሙኤል ምዕራፍ 4 ላይ የምታውቋት ሴት፣ የአንድ ሴት ልጅ ወልዳ ልጁን እንዴት እንደወረወረችው እና በጣም ነው የምታስገርመኝ። ሰው ልጅ ወንድ ልጅ የተከበረ ነው የዛን ጊዜ። ልጁን እንዴት አሽቀንጥራ እንደወረወረች። ለምን ወረወርሽ? አትፍሪ፣ አይዞሽ፣ አትፍሪ። በጣም የሚገርም ወንድ ልጅ ወልደሻል። ምን ያስፈልግ? አትፍሪ አትበሉ። የተናገሯትን ነገር ልቧ ውስጥ አላኖረችም ይላል እና ልጁን ጣለችው። ኢካቦድ ነው ይሄ ልጅ አይደለም። ሰው ልጅ ልጅ አይደለም ይባላል። ልጁን ለምን ክብር ለቋል ማለት ከእግዚአብሔር ክብር ጋር የሆነ ልጅ ነው ልጅ የሚሆነው ነው። የሚጠቅመኝም እሱ ነው ነው። አንድ በጣም የማትታወቅ ሴት እንዲህ ስትል ይገርመኛል። ስለዚህ presence ያለበት ነው እውነት።
እጁ ያለበት፣ spirit ኡ ያለበት ነው። በጌታ በኢየሱስ ስም እግዚአብሔር በዚህ መንፈስ ይባርካችሁ። ምዕራፍ 7 ላይ ቁጥር 3 ብለን ምናምን ስታነቡት፣ ይህ አንደኛ ሳሙኤል ምዕራፍ 7 ላይ 20 ዓመት ሙሉ እያዘኑ እግዚአብሔርን ተከተሉት ይላል። ያጭዳሉ፣ ጎተራ ይከታሉ፣ በጣም ብዙ ሀብት አላቸው፣ ንብረት አላቸው። 20 ዓመት ሐዘንተኛ ነበሩ። ለምን? Presence አብሯቸው የለም። 20 ዓመት ጎተራ እህል አላቸው፣ ያጭዳሉ፣ በጣም ብዙ የተሟላ ነገር አላቸው። ሐዘንተኞች ነበሩ። Presence ኡ ከሌለ ሐዘን አለ፣ ሐዘን አለ። 80 ዓመት ሙሉ የተማረከውን ታቦት ሄደን እናምጣ ሲል ተናደዱ። እናንተ አለቆች፣ እናንተ መኳንንቶች፣ ምዕራፍ 24 ላይ መዝሙረ ዳዊት፣ በሮችን ክፈቱ፣ የክብር ንጉሥ ይግባ። እናንተ ተሳካልን ተቃናልን የምትሉት አስገቡት። አናስገባም። ለምን? በቃ ተመችቶናል፣ ያለሱ መኖር ችለናል። 80 ዓመት ረጅም ዓመት ታቦቱ ከጠፋ ከተማረከ፣ ስለዚህ ምን ያስፈልጋል? አንደኛ ነገሥት ምዕራፍ 13 ላይ በሳኦል ዘመን አልፈለግነው፣ ስለዚህ እናምጣው። አይቻልም። በመከራ ተሰብከው ተናግሯቸው ታቦቱ ሲመጣ ዳዊት ዘለለ። ሳኦል ሲሞትለት አልዘለለም። ልክ ቤተ መንግስቱ አገኘ ዘለለ የሚለኝ ምንም ቤተ መንግስት ውስጥ አጋንንት እንደነበር አይቷላ። አጋንንት አስወጥቷል። ትዝ ይላችኋል። ከአንድ ግድግዳ ሌላ ግድግዳ አረፋ ሲደፍቀው ሳኦል ዳዊት ተጠርቶ ጫካ ነው ለቤተ መንግስት መፍትሄ የሆነው grace። ጮክ ብላችሁ አሜን። መንፈስ ቤተ መንግስት አይደለም መፍትሄ የሆነው ጫካ። ይህንን ቤተ መንግስት አውቀዋለሁ አለ። ለምን እንዴት ነው የምታውቀው? አጋንንት እዚህ ቤት መጥቼ አስወጥቻለሁ እና አልገባም። ለምን ነው የማትገባው? አልገባም፣ አልፈልገውም ይሄን ቤት። ለምን? እምቢ። ይሄን ቤት ነው ያውቀዋል። ሲያሰቃይ የነበረ መንፈስ ቤተ መንግስት ስለሆነ አልገባም እና ታቦቱ ካልመጣ ልክ ሲገባ ሚልኮን እስክትንቀው ድረስ ራቁቱን እስኪታይ ድረስ ነው የሚለው። ዋ የክብር ናፍቆት ይግባባችሁ። አሜን። በደንብ አሜን። ይህንን ረሃብ እንጠማ ወንድሞቼ እናቶቼ፣ እናንተም ተጠሙ። እናንተ ቲፎዞ ብቻ ለምን ትሆናል? ይሄ ስቴዲየም ላይ አይታችሁ እና ኃይሌ ሲሮጥ ኃይሌ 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 እንደሚባል ማለት ነው። ከዛ ቀነኒሳ እንደሚባል አሁንስ man of God ለምን እናንተስ man of God አትሆኑ? እንትና እንትና አጋንንት እኔ የሰው አጋንንት ሲጮህ እኔ ሰው ለምን እልል እንደሚል ሁል ቀን የማይገባኝ እግዚአብሔር ምስክሬ ከድሮ ጀምሮ አይገባኝም። እና አጋንንት ሲለፈልፍ እልል የሚባለው ነገር አይገባኝም። ወይ ይጮሃል ይጮሃል፣ ድብልቅልቅ። መጽሐፍ ቅዱስ ስታነብ ማንም ድብልቅልቅ ያለ ይበሳጫል። አያልቅም ወይ ይላል፣ አያልቅም ወይ ይላል። አጋንንት ደግሞ ሲጮህ ወይኔ እንደ ትርኢት ነው የሚሆነው። ደፋው፣ ወይኔ ወይኔ ደፋው ደፋው። ሞኝ መንፈስ ዛሬ ይሰበራል። ሰው እሱ የእግዚአብሔር ቃል የማይወድ generation ፍጹም አይወድም፣ አይወድም። ወደዳችሁም ጠላችሁም ይሄ ቃል ነው ሰዎችን ነፃ የሚያወጣ። በደንብ አሜን። Genuine ልደት ካላችሁ፣ genuine እውነተኛ ተወልጃለሁ ካላችሁ ከዚህ ቃል ውጪ ልትሆኑ አትችሉም። ልደቱ ይሄንን ቃል ነው የሚወደው። እግዚአብሔር ይመስገን። ስለዚህ ጎናችሁ ላለው ሰው እንደዚህ በሉት፣ እግዚአብሔር በክብር ያጥግብህ በሉት። በደንብ አድርጋችሁ ያለሱ መኖር አትችልም በሉት። በደንብ አድርጋችሁ ንገሩት፣ ያለሱ መኖር አትችልም። ህይወትህም ክብርህም በቃ እሱ ነው በሉት። እሱ ነው፣ እሱ እሱ እሱ። Praise God። ጮክ ብላችሁ አሜን። አሜን። እጃችሁን ከፍ አድርጉና ጌታ ሆይ በሉ። ጮክ ብላችሁ እባካችሁ ድምፃችሁ ከፍ አድርጉ። ጌታ ሆይ በሉ። ወደ እኔ ና በሉት እባካችሁ። ፊትህን አብራልኝ በሉት። ጮክ ብላችሁ ሃሌሉያ። እንዴት እንደምናፍቅ ልነግራችሁ አልችልም። የእግዚአብሔር presence፣ የእግዚአብሔር መንፈስ ከኔ ጋር አብሮ ሲሆን ማለት ነው። ይህን ቤተሰብ ላንሳና ከዛ እንጸልያለን። ሉቃስ ምዕራፍ 1ን እንዳለ ትንሽ ትንሽ አለፍ አለፍ አድርገን እናንብብ። የዮሐንስ ቤተሰቦች ናቸው፣ እናት አባት። ከዛ የሳውልን ቤተሰብ ደግሞ ዮናታንና የሳውልን አንስቼ ከዛ እንጸልይና እንጨርሳለን። ቁጥር 15 ላይ እንደዚህ ይላል፣ በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ሞላበት። ተሞላ መንፈስ። እግዚአብሔር ይባረክ። ጮክ ብላችሁ አሜን። ከዛ መንፈስ ሞላበት ይልና የማይታዘዙትን ነው የሚለው።
የማይታዘዙትን ወደ መታዘዝ ለማምጣት፣ ሰዎችን ታዛዥ እንዲሆኑ ለማድረግ መንፈስ ገባበት። እናትየዋ ደግሞ ተሞላች። ቁጥር 42 ላይ መንፈስ ቅዱስ ሞላባት፣ በታላቅ ድምፅ ጮኸች፣ እንዲህም አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ የጌታዬ እናት። ኢየሱስ ጌታ። ምዕራፍ 87 ላይ ደግሞ 67 ላይ እንደዚህ ይላል። አባቱ ዘካርያስ መንፈስ ቅዱስ ሞላበት፣ ትንቢት ተናገረ። በደንብ አሜን። እኔ ዛሬ ሰሞኑን ብያቸዋለሁ። እዚህ ቤት መምጣታችን የሆነ ነገር ገብቶብን ነው የምንመጣው። እኛ ራሳችን፣ ራሴ በሉ ጮክ ብላችሁ እስኪ። ራሴ ጠርተን ጠርተን ቸገረን። በቃ እኔ ራሴ እግዚአብሔር በቃ ይሰራብኛል። እንደዚህ አይነት ቁጭት በኢየሱስ ስም ይግባባችሁ። Motive ኣችሁን እስኪ እንደዚህ በዚህ በቀና motive ተነሱ። በእናታችሁ በቀና spirit እግዚአብሔር ከኔ ጋር ይቆማል፣ እግዚአብሔር አብሮኝ ይሰራል የሚል መንፈስ ማለት ነው። እዚህ የመጣ ነው። እዚህ ለመዝናናት ብቻ አልመጣንም ይመስለኛል። እንደዚህ አይነት ጭር ያለበት ቦታ እኔ ወጣ ወጣ እያልኩ እያየሁ ነው፣ ምን ይመጣ ይሆን እያልኩ። እንደዚህ አይነት አይታችሁ አታውቁም። እዚህ የመጣው የሆነ ችክ ብላችሁ መያዝ አለባችሁ። ቀባኝ ነኝ፣ ልጅ ነኝ፣ ትንቢት በቃ አለኝ። እኔ እግዚአብሔር እሰራብሃለሁ ብለኸኛል እና ቀባኝ፣ መንፈስ ስጠኝ። ቤተሰቤ ውስጥ ያለውን curse ልስበረው።
አሜን።
ጮክ ብላችሁ አሜን። እሳት አሁን እዚህ ጫካ ውስጥ እሳት ቢነድ አይቆምም። አንድ ቦታ የሚነድ እሳት የለም፣ የሚሄድ እሳት ነው ያለው። መንፈስ ቅዱስ በእሳት ተመስሏል። እሳት ዝም ብሎ ነው የሚሄደው። እንግሊዝ የነደደው እሳት በአፓርታማ ላይ አይታችሁ የለ? ሞል በቃ አለ። ሹ እሳት አይቆምም፣ ዝም ብሎ ይነዳል። ስለዚህ እሳት እላያችሁ ላይ ዛሬ ይንደድ። ዝም ብሎ በቃ ዘራችሁ ውስጥ የሚገባ እሳት፣ ይህ ወንድማችሁ ላይ፣ ቤተሰብ፣ እናት፣ አባት፣ ዘር ውስጥ፣ አያት፣ ወንድም ምናምን ውስጥ ገብቶ ከእርሱን የሚበላ እሳት ላያችሁ ላይ ይቀመጥ። ይንደድ ኢየሱስ። ጌታ ኢየሱስ ክርስቶስ ያለው ይሄ ነው። እሳትን ልጥል ከመጣው በቃ ከነደደ ምን ፈልጋለሁ? ዝም ብሎ ከነደደ ማለት እዛ ነው የነደደው። እንደምታውቁት እሳት ጣለ ኢየሱስ፣ ዓለም ሞላ፣ ሞላ በምን እሳቱ። መንፈስ ቅዱስ በንፋስ ተመስሏል። ትዝ ይላችኋል። በዚህ በሕዝቅኤል ላይ ምዕራፍ 36 ላይ ንፋስ መጣ ነው የሚለው፣ ድምፅ ሆነ። ከዛስ ተገጣጠመ። ንፋሱ አገጣጠመው። ማይገጣጠም አጥንት ተገጣጠመ፣ ጠራ ይላል። አይታችኋል። ንፋስ ከነፈሰ የፈለገ ቢሆን ይወስደዋል። ዛፉን ይወስደዋል፣ ቤቱን ይወስደዋል። በደንብ አሜን። መንፈስ ቅዱስ ውሃ ተብሏል፣ በውሃ ተመስሏል። አይታችኋል። ጎርፍ አሁን እዚህ ቢመጣ ማን ይቆም? ማን ነው ጎርፍን የሚያቆመው? የአሜሪካ እንዴት እንዳንቀጠቀጠ ዓለም ብዙ ሀገሮችን ዝም ብሎ ነው የሚሄደው ጎርፍ። እግዚአብሔር ዛሬ በዚህ መንፈስ ይባርካል። ሽው ብሎ የሚሄድ grace። ይህ እንዲህ መቼ ነው አቦኛ ጅጭ የነን የምንፈውሰው? አጋንንት የምናስወጣው ራዝማኒያ እያለ ጮክ ብላችሁ አሜን። ሰምራ ልቀቅ፣ አምጣ በረከቴን የሚል spirit አምጣ፣ እግዚአብሔር ከኔ ጋር ነው የሚል መንፈስ ማለት ነው። ኢየሱስ ጌታ። የመጀመሪያው የቤተሰብ ላይ ልጁ ላይ የገባው መንፈስ፣ ዮሐንስ ላይ የገባው መንፈስ፣ አንዱ መንፈስ እንዲታዘዙ ማድረግ። ቅድም ነግሬያቸዋለሁ። በሮሜ ምዕራፍ 15 ላይ ሐዋርያ የሆንኩት በመንፈስ ቅዱስ አሕዛብን ለመቀደስ፣ ከዛስ እንዲታዘዙ ለማድረግ። Genuine ትላንት ቅድም ነግሬያቸዋለሁ። ንጹህ መንፈስ ያለባቸው ሰዎች ታዛዥ ናቸው፣ እሺ ባይ ናቸው። ለዚህ ነው ዳዊት ሲናገር ቅዱስ መንፈስን ከእኔ ላይ አትውሰድ፣ የእሽታ መንፈስ ስጠኝ፣ እሺ እንድል አድርገኝ፣ የቀናው መንፈስ አድስልኝ አለ። እሺ ማለት በመንፈስ። የኔ ወንድሞች፣ በአንዱ ቆይቷል፣ አንድ ዓመት ሊሆን ይችላል። በኃጢአት ምናምን አትስራ፣ ዝሙት ነው እኮ ይሄ ምናምን ስለው በስጋዬ ነው ያደረኩት አለ። እንዴ ታዲያ በምን ልታረግ ነበር ብዬ በክርክር፣ እግዚአብሔር ምስክሬ፣ ክርክር፣ በስጋዬ ነው ያደረኩት፣ መንፈሴ አላረኩም። Already መንፈሴ ድኗል፣ seal ሆኗል። ግን መንፈስ የሁለተኛው ሰው ክፉ ነገር አያደርግም ተብሎ ተጽፏል። ድኗል። ተቀራ አልገባኝም። በስጋዬ ነው ያደረኩት። አንተ እንዴት ነው? መጽሐፍ ቅዱስን እወቀው ይለኛል። ያውቀዋለሁ። እና በጣም በቃ ተከራከርን፣ ተሟገትን። በስጋችሁ እግዚአብሔርን አክብሩት የሚለውን ጠቀሱ። በፍጹም በስጋችሁ እግዚአብሔር ቀድሱት የሚለውን ጠቀስኩ። ዋጋችሁ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ የሚለውን ጠቀስኩ። ሊሰማኝ ነው በለው ጨፍጨፍ ነው እሱ። Already አንዴ ማኖ ስለነካ፣ ስለዚህ በ frame ጥቅስ ማብጀት አለበት። በነገራችን ላይ በጣም ደፋር ደፋር ችግር የለውም ብለው ኃጢአት የሚሰሩ በእውነት ነው የምላችሁ። Check፣ እኔ church ስላደኩኝ check አድርጓቸው። ወይ ሁለት ሚስት አላቸው፣ ወይ ሶስት ምናምን አላቸው፣ ወይ ሌባ ናቸው፣ ወይ ደፋር ናቸው። የሆነ check አድርጓቸው። ወይ drug ይለማመዳሉ፣ ወይ ሲጋራ ይለማመዳሉ፣ ወይ የሆነ ነገር የሆነ ነገር ቤታቸው ውስጥ አለ። እግዚአብሔር ምስክር፣ እናቴ ትሙት አላችሁ። እኔ በጣም ልምዱ ስላለ አንድ ልጅ በጣም ተከራከረኝ። በጣም ስለ አንድ ኃጢአት ተከራከረኝ እና ዝም አልኩት። እሺ okay ምናምን ዝም ብዬ ህይወቱን አጠና። ሌባ አይገልጸውም። ያንን ለመሸፈን ብሎ ነው ልጁ። ከዛ መውጣት አልቻለም። መውጣት ስላልቻለ frame አደረገለት፣ ጥቅስ አመጣለት። ስለዚህ አንዳንድ ጊዜ አልችልም ማለት ጥሩ ነው። አቃተኝ፣ ደከመኝ፣ አልችልም፣ አቃተኝ፣ ምንዝርና አቃተኝ፣ ሴሰኛ ሆንኩብህ፣ አውጣኝ ነው እንጂ መጥቀስ አያስፈልግም። ይሄ ፍርድ ያመጣል። እኔ አንዳንድ ሰዎች ባትድኑ ነው የሚሻለው። እግዚአብሔር ምስክሬ፣ ዓለም ላይ እኮ ፍርድ የለም። አልሰማችሁም? ምን አይፈረድባችሁ። እግዚአብሔር ቃል ላይ እንዴት ሰው ይቀልዳል? በስመ አብ ወልደ መንፈስ ቅዱስ በሉ በሉ። በስመ አብ። የእናትህና የአባትን curse ሳትጨርሺ ሌላ curse ለምን ታመጣላችሁ ልጆቻችሁ ላይ? አልችልም፣ ሌባ ነኝ፣ ምን አለበት? እናንተ እግዚአብሔር እንትን አይደለም፣ ይሄ አጋላጭ አይደለም። ሌባ ነኝ ብሏል፣ ሌባ ነኝ ብሏል ብሎ አያወራ። እንደሱ ሚስጥረኛ የለ። እሱን ለምን ትሸውዱታላችሁ? እሱን እኛን እሺ፣ እሱን ሰው እኔን ሸውድ። እንዴት የብርሃን አምላክ ሁሉ ግልጽ የሆነበትን አምላክ ለመሸወድ ሲጣጣር ሰው ይገርመኛል። እኔ ትክክለኛ ሰው አይደለሁም ጌታ ሆይ። በነገራችን ላይ ድሮ በልጅነት እኔ በጌታ በተቀበልኩት በልጅነት በጣም መንፈስ move ስለሚያደርግ እግዚአብሔር ምስክሬ ሰው ታዛዥ ነበር። ሰው ካፌ ወይ ወይ ይገርመኛል ብቻ ካፌ መቀመጥ ኃጢአት ነው ሲባል አውቃለሁ። አንሄድም ካፌ ኃጢአት ነው ብል ካፌ መቀመጥ ኃጢአት አይደለም። ምኑ ነው ኃጢአት? ምኑ ነው? ምኑ ነው? ግን እንፈራ ነበር። ከዱርዬ ቤት የመጣው ልጅ ከቡና ቤት ውስጥ ሌባ የነበርኩት ልጅ ስፍ ድርት ይለኛል እየተንተባተበ እየተናገረ ኃጢአት ብል እኔ እግዚአብሔር ምስክሬ ነው። የቤተክርስቲያን ሽማግሌ አዲስ አበባ መሄድ በጣም ልክ አይደለም ምናምን ብሎኛል። እንደ ኃጢአት ሁሉ ቆጥሮ አዲስ አበባ ላይ ይኸው አምላክ እግዚአብሔር እንዴት ልሂድ? ፓስተር ዳዊት ያውቃቸዋል። አንድ ትልቅ ሰውዬ ሲያስተምሩኝ እኔ የት ጋ ነው ኢየሱስ ክርስቶስ ይሳቀው ብለው ስንት ጊዜ እኔ አልሳም ስንቴ ስንቴ ተደፍኜ ጌታ ምስክሬ ስንቴ በመከራ ነው ሰው የገላገለኝ። ሳቅ ሳቅ እንደዚህ ነው። የአሁኑ ደግሞ ሌላ extreme ሌላ ይሄኛው እኔ ያኛው ይሻለኛል። ከዚህኛው ያኛው ይሻል ሌላ ምን ችግር አለ? ሁለተኛ ብታገባ እኔ አንድ ልጅ ስሙ አግብቶ በቅርብ ነው ያገባው። እሷ ናት ወይ ይሉኛል። ሊፈታ ፈልጎ እሷ ናት ግባ እሷ ናት ይላል። እንጃ ተጠራጠርኩ። እሷ ናት ሌላ መንፈስ ሌላ ያመጣበት መሰለው። ሲያይ አንዴ በደስታ አለችው መሰለኝ ግንባሩ ዷ እሷ ናት ወይ እሷ ናት ሊቀይር ሊቀይር መቀየር ችግር ስለሌለው ማለት ነው። የኔ ወንድሞቼ ቤተ ክርስቲያን በመንፈስ ቅዱስ የምታምን ቤተ ክርስቲያን ክርክር የለም። ሰው ይታዘዛል፣ submit ያደርጋል። የኛ ችግር ወይ የመሪ ችግር አለ ወይ የተመሪ ችግር እንዳለ አውቃለሁ። መሪና ተመሪ ብዙ ጊዜ አይገናኙም። ወይም አሪፍ መሪ አለ፣ መሪ ተመሪ የለም፣ ወይ ደግሞ አሪፍ ተመሪዎች አሉ፣ መሪ የለም። እንደዚህ አይነት የማይገናኝ ነገር እንዳለ አውቃለሁ። ግን Holy Spirit ሲገባ ታዛዥነት አለ። እሺ መጽሐፍ ቅዱስ አብርሃም አመነ ታዘዘ እኮ ነው የሚለው። እምነት እኮ የመብያ መጠጫ ብቻ አይደለም፣ የመዝረፊያ ብቻ አይደለም፣ እናያለን በላለው ብቻ አይደለም። እምነት መታዘዣ ነው። የኔ ወንድሞቼ መንፈስ ያለባቸው ሰዎች ይታዘዛሉ፣ ቃሉን ይታዘዛሉ፣ እግዚአብሔር የሚላቸውን ይታዘዛሉ። ክርክር አሁን ጭቅጭቅ ነው ቤተክርስቲያን። ዘፈን ኃጢአት ነው ኃጢአት አይደለም የሚል ጭቅጭቅ፣ መሳሳም ኃጢአት ነው ኃጢአት አይደለም ጭቅጭቅ በቃ።
አንድ ጊዜ የዛሬ 10 ዓመት አካባቢ ነው ዘፈን ኃጢአት አይደለም ብላኝ አንድ ልጅ ተሟግታኝ፣ ከዛ በቅርብ እንደመጣ ታውቃላችሁ። ይኸውም spirit ማለት ነው። ዘፈን ኃጢአት የቱ ጋር ምናምን ብላኝ እኔ እንዴት ልመልስ የቱ ጋር ምናምን አለችኝ። ከዛ አስረዳው፣ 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 አስረዳው። እንደሆነ እሷ ለምን ሚስት እስቲ ሚስትህን እወድሻለሁ በላት አለችኝ። ማለት እወድሻለሁ አልኳት። በዜማ አድርገው አለችኝ። እወድሻለሁ ሚስቴን ስላለ ደስ ብሎኝ እወድሻለሁ። ይኸው ዘፈንክ ማለት ነው አለችኝ። ይዝፈንብሽ በላይ አያቤ በግድ በግድ ልታረግ ክርክር፣ በጣም ኃይለኛ ክርክር አለ። ያኔ አስበን አስበን አናውቅም። ዘፈን ኃጢአት ነው አስበን አናውቅም። እግዚአብሔር ምስክሬ ነው። እናንተ ካፌ የሚባለው እኮ ነው ኃጢአት ነው የምላችሁ። በጣም ብዙ መጫወት እኮ ኃጢአት ነበር። እኔ በነበርኩበት ጊዜ እግዚአብሔር ምስክሬ ነው የምላችሁ። እንዴ አሁን በጣም መጠጥ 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 ኃጢአት ነው ኃጢአት አይደለም የሚል አሁን ተነስቷል። እንደውም አንድ ልጅ አንድ ቀን ደግሞ የዚህ ነገር ይነሳል ብሏል። እንዲነሳለት የሚፈልጉ አሉ። አሁን የመጠጥ ችግር ያለባቸው ሰዎች የመጠጥ ኃጢአት ነው ኃጢአት አይደለም ይለኛል። ኃጢአት ነው ኃጢአት ምን ችግር አለ? ወይን ቀምስ አንተ አሁን ወይ በወይን ትቆማለህ። አንተ ሰክሮ ሊመጣ ነው፣ ጣጥ ብሎ ይመጣል። እኔ ደህና ነኝ እንደምን ነሽ? ጣጥ ብሎ ነው ይመጣ። አሁን ኢትዮጵያ ውስጥ በወይን ይቆማል፣ ግን በጅን ነው የሚሆን። በየትኛው character ነው ራስን የመግዛት መንፈስ ለራሳችን በተፈጥሮ የለን፣ በመንፈስ የለን። መንፈስ ካልተሞላ ራስ መግዛት የለም። መንፈስ ቅዱስ ነው ራስን መግዛት። ራሱ በ character የለን፣ እኛ ራስን መግዛት አንችልም። ፓርቲ አሁን ፓርቲ ቤት አድርጉ እስኪ፣ ዳንስ ቤት በሉ እስኪ፣ አንድ ዳንስ ቤት በሉ። ፈረንጆች ዳንስ ቤት ይላሉ፣ ይደንሳሉ። 600 500 ሆነው ወይ ሳይሳሳሙ ሊለያዩ ይችላሉ። እነሱ በፕሮግራም ሊለያዩ ይችላሉ። ሳይጣሉ ሊለያዩ። እኛ በተፈነካክተን ነው የምንለያየው። ተሳስመን ግድግዳ ላይ እንደ እንስሳ። የትኛው ሰው ነው ደግሞ ራሱን መግዛት የሚችል? ደግሞ ወይን አስቁመ ወይን አንድ ፓስተር እባካችሁን በቃ እንደፈለጋችሁ ልበሷ እንደፈለጋችሁ በለት ከሰው church ሰዎች ቸርቾች እንዲመጡላቸው እንዲመጣለት ፈልጎ እንደፈለጋችሁ ልበሱ በቃ በቃ አውራቁታ ዘንደሎቼ ዝም ብለህ እንትና መጡለታ ገላል አንድ ጓደኛ ያለ እግዚአብሔር ሆይ ጦር ጦር የሆነ ብርድ አምጣ። እግዚአብሔር ምስክር እውነተኛ ታሪክ ነው። ራሱ ፓስተር ምን አለ? አምስት ልጆች አሉኝ፣ እኔም ተፈትኛለሁ። በቃ መልበስ ጀምሯል፣ መልበስ ጀምሯል። አይችሉም። የኔ ወንድሞቼ የእግዚአብሔር መንፈስ ቤቱ ላይ ሲገባ ሰው እሺ ባይ ነው፣ ቅር አይልም። የጌታን ቃል ነው እንዲህ ብለው ሲሉት ይሰማል። ቃሉን እያነበበ ይታዘዛል። በክፋት አያነበውም፣ በተንኮል አያነበውም። እኔ ዛሬ በኢየሱስ ስም ልባርካችሁ። ዛሬ እጃችሁን ከፍ አድርጉና ጌታ ሆይ በመታዘዝ መንፈስ ባርከኝ በሉ። ጮክ ብላችሁ፣ ጮክ ብላችሁ ባርከኝ በሉ። ባርካችሁ ዋ ዛሬ ቢሆን እስኪ ላያችሁ ላይ ይሄ መንፈስ ይግባ። ወጣት ልጆች እዚህ አገር ያለው druggist ኦችን፣ ወጣቶችን፣ ብዙ ብዙ አበሾች፣ ብዙ ኤርትራዊ የወደቁ ልጆች አሉ። ላያችሁ ላይ ክብር መጥቶ መንፈስ መጥቶ ነፃ አውጧቸው። በእናታችሁ በእናታችሁ ዛሬ ልበል ነፃ አውጧቸው። ማን አላቸው ለእናንተ ንገሩ። እናት አባታቸው እኮ እናንተ ናችሁ። እናታችሁ እንደ እናት እኮ እናንተ ናችሁ። እግዚአብሔር እንደ እናት አድርጎ የሚፈልገው እንደ አባት በዚህ በበረሃ በምናምን ተሰቃይቶ የመጣ እንደገና እዚህ መንፈሱ ሲያሰቃይ እንደምታውቁት ነው። የአውሮፓ የአውሬው መንፈስ በግብፅ የሚሄድበት መንፈስ ይግባባችሁ፣ ነፃ አውጧቸው፣ አሳርፏቸው። እናንተ ናችሁ። እግዚአብሔር ለእናንተ እኮ ነው አሳልፎ የሰጠው። ማን አላቸው? ራሳቸው ውሃ ሲጨምሩ ዝም ብለህ አንበላቸው። ሲገሉ ራሳቸው ሲያጠፉ አሁን ይሄኛው ጀርመን አካባቢ ስሰማ በጣም ራስ ከፎቅ ላይ ሁሉ ባል ሚስትን ሲወረውር እንደዚህ አይነት ነገር እየተሰማ ነው። የሞት መንፈስ ስመ አብ ወወልድ ወመንፈስ ቅዱስ በሉ። እዛ የምትሰሙት እኮ አውሮፓ ጭንቅ ነው የሚላቸው። ገጠር ገጠር የማይሰማ ያደገ ሀገር ይሰማል። ሰነጠቀው ይሰማል። መሀል ለመሀል ከፈላት ይሰማል። የሚገርመኝ እዚህ ያሉትን ሰዎች እናንተ ናችሁ ነፃ የምታወጡ። እንዲሁ በቃ ከየት እናዋጣና ነብይ እንጥራ ብቻ አትበሉ። እናንተ መርዛማ መርዛማ ልሳን ነው። ይሄ ክፉ የለውም። አሜን በሉ። እንደ ቴሌቪዥን ሰው አትሁኑ። እንደ ቴሌቪዥን አማረ ማሞ ነኝ የሚል ዜና ፋይል አለ። ዝም ብላችሁ አትዩ። እናንተ ማጋዛ ሰው ማጋዛ ፍጥጥ በሉ። ይህን ወንድሞች፣ እግዚአብሔር በላያችሁ ላይ መንፈስ ያምጣ። ወጣቶችን ታድርጓችሁ በእናታችሁ በቃ ወጣ እጃችሁን ይጫን እና ይኸው እግዚአብሔር ምስክሬ አልሰማም ቢላችሁ አንድ እጄን ልብ ላይ ላድርግና ልጸልይ ልበል። ማን ነው ራስፑና በሉ። ማን ያውቃል? ቤቱ ሲሄድ ራስፑና የተባለው ነገር የሆነ ነገር ሊሰራ ይችላል። አታውቁም። እግዚአብሔር ከእናንተ ጋር ስራ ስሩ ብላችሁ ነው ዛሬ በጌታ በኢየሱስ ይሄ ምድረ በዳማ ዛሬ የሆነ ቅባት መንፈስ ገብቶብን በስልክ ስልክን ስጠኝ ብለው በሉትና የማያምነው ሰው አንዴ ስልክን ስጠኝ ይችላችኋል። በቃ አንዴ ዝም ብዬ ልባርክ ልመርቅ፣ በእናትህ እኔ ደስ ስለምወድ በሉ ስለምወድ ልባርክ በቃ ባርኩት በስልክ ውስጥ በጌታ በኢየሱስ ነፃ አውጣ በሉት። አሜን ይላል ሰውየው። አሜን። ማን ያውቃል? ባካችሁ እግዚአብሔር ከእናንተ ጋር። ባካችሁ ጎናችሁ ላለ ሰው እግዚአብሔር ከአንተ ጋር ይሰራል በሉት። በእናትህ እኔ ርዕስ አይደለም የተሰጠኝ፣ ግን መንፈስ ያወራኝ ስመጣ ወደዚህ ልጆቼን ታስነሳለህ አይነት ነገር። ብዙ ልጆች ዛሬ ብዙዎቻችሁ ብድግ ትላላችሁ። ከላያችሁ ላይ ያለው ሸክም ይሰበርና ለሌሎቹ መፍትሄ ትሆናላችሁ። እናንተ ተጥዳችሁ ዩቱብ ላይ ተጥዳችሁ እንደ ምጣድ እንደ ድስት የምትፈሉት ምን ወጣችሁ? በስመ አብ ወወልድ ወመንፈስ። ምን ነው ምን አልተቀጠቃችሁ? አረራችሁ እኮ። እናንተም ስራ ስሩ። ራሳችሁን ቅረጹ። መቀረጥ ነው የምትፈልጉት፣ ቅረጹ። ታላቅ man of God ሃሌሉያ። ማንም ሰው የእግዚአብሔር ሰው መባል አለበት። ታውቃለህ፣ መጽሐፍ ቅዱስ አይደለም እንዴ? መጽሐፍ ቅዱስ ያለ የእግዚአብሔር ቃል የሚያውቅ እሱ የእግዚአብሔር ሰው ነው ይላል። ስለዚህ በቃ ምን አንተ እናንተ ዩቱቡን ከፈለጋችሁት ይሄ መቀዳቱን በጣም እሱ በጣም በጣም ካልሰፈሰፋ እላያችሁ ላይ ቅዱ እና ዝንጥ በሉ። ይሄ ሰደርያ ምናምን ብርቅርቅ በሉና ተነሱ። እሱ ከሆነ እንትናችሁ አለ የ man of God ምልክት ከሆነ እሱ እናንተ ግን እሱ አይደለም ምልክት። የኔ ወንድሞች፣ እኔ ዛሬ እላያችሁ ላይ መንፈስ ይገባል። አልታዘዝ ያለውን እንዲታዘዝ የሚያረግ ቅባት ይገባባችኋል። ወንድሞቻችሁ፣ ቤተሰባችሁ፣ እዚህ ምድር የመጣ ነው ለመስራት ብቻ። በደንብ አሜን። አይደለም፣ አይደለም፣ ለመወልወል ብቻ አይደለም፣ አይደለም፣ የሆነ ነገር ለመስራት ብቻ አይደለም፣ ከመንግስት ብር ተቀብለን ለመተኛት ብቻ አይደለም። እነሱ ራሳቸው አንዳንዶቻችሁ ለምን እንደሚሰጧችሁ እኔ እነግራቸዋለሁ። ዝም ብሎ ነው፣ ዝም ብሎ ቁጭ ነው ያለው፣ አትስጡ። አንድ ጓደኛዬ ይቀበላል፣ ዝም ብሎ ይቀበላል። አንተ ልጅ ተቀብለህ ተቀብለህ ወይ አሰራ ወይ ወንጌል አትሰብክበት። እኔ እናገራለሁ ይለዋል። ለኖርዌይ መንግስት እናገራለሁ። ስሩበት እስቲ። እናንተ ቁጭ ብላችሁ ይሰጣችኋል፣ ይሰጧችኋል። ምን ነው ዝም አላችሁ? እኔ 8 ዓመቴ ነው አውሮፓ ከመጣሁ እኮ። እኔ አሁን 9 ዓመት ስመላለስ እኔ አውቃለሁ። እንግዳ መስያችሁ እንደሆነ እንዳታስቡ። እኔ ሀገሬ ነው። በጣም በየዓመቱ ነው የምመላለስ። በዓመት ሁለቴ ሶስቴ እንዲህ ይሽከረከራል። አውቃለሁ። እናንተ እስቲ እንደዚህ መጉዝ መብላት ደግሞ ዛሬ ይሆናል። አልታዘዝ ያለውን እንዲታዘዝ የሚያደርግ ቅባት ላያችሁ ላይ ይገባል። እኔ አሁን በመንፈስ የማየው ነው ታውቃለህ፣ ወጣቶችን አጎርፎ የሚያመጣ grace ይሆናል። እግዚአብሔር ከእናንተ ጋር። ለምንድን ነው እንደዚህ የምጮኸው እናንተ ላይ ግን ዛሬ እግዚአብሔር ይሰራባችኋል። ሁለተኛው ኤልሳቤጥ ላይ መንፈስ ሞላባት ይላል። በመንፈስ ሞላች። እናትየዋን በመንፈስ፣ ቤተሰቡ በመንፈስ ያምናል። በመንፈስ ሞላባት፣ ታላቅ ጩኸት ጮኸች ነው የሚለው። ከዛ እንዴት discern እንዳደረገች፣ የማኅፀንሽ ፍሬ የተባረከ ነው አለቻት። ማኅፀኗ ውስጥ ያለውን ፍሬ አየችው። Wow! አንቺ ከሴቶች መካከል የተለየሽ ነሽ። ከዛ በጣም የሚያስገርም የአክስታማቾች ልጆች ናቸው። አፈር እየፈጩ ነው ያደጉት። የጌታ ባርካችሁ ዛሬ የመለየት መንፈስ ላያችሁ ላይ ይግባ። Discerning የጠማው፣ የመለየት መንፈስ የጠማው እስቲ እጁን ያሳይ። በእናታችሁ መለየት አስጨንቆኛል የምትሉ ሰዎች፣ አስጨንቆኛል ስል አስጨነቀኝ የምትሉ እጃችሁ በጌታ በኢየሱስ ስም እግዚአብሔር በመለየት ቅባት ይባርካል። ከወሰን ጋር ስናወራ ይሄ ዘመን ውሃን ከውሃ ጋር መለየት ከባድ የሆነበት ዘመን። ውሃን አሁን ውሃን ከውሃ ጋር መለየት ከባድ። Spirit ያለባቸው ሰዎች ይለያሉ። መንፈስ የገባባቸው ሰዎች። እኔ ሁል ቀን ምዕራፍ 16 ላይ ሐዋርያት ሥራ የልዑል አምላክ ባሪያ መንገድን የሚያሳዩአችሁ ምናምን ብላ ስትጮህ ይለፈልፋል። እናንተ የምትናገረው እኮ በጣም ያስጨበጭባል። እኔ ራሴ ሞቅ ነው የሚያደርገው። ለእነሱ የተጻፈው ራሱ እኔን ሞቅ አድርጎኛል። የልዑል አምላክ ባሪያ ምን ስሟቸው። አስቸገረው መንፈሱ ተበሳጭቶ ዞር ብሎ ውጣ እንዴት እንዳለው spirit ኡን እንዲህ እኔ አንዳንድ ጊዜ መጽሐፍ ቅዱስ ቆሮንቶስ ምዕራፍ 12 ላይ አንዱ ጌታ ይላል ስጦታን ሰጠ ይላል አይደል? ጌታ ሰጠ ይላል። ከዛ ሰጠ ይልና እዛው ቆሮንቶስ ላይ እግዚአብሔር የሰላም አምላክ ነው እንጂ የሁከት አይደለም። አያችሁ፣ ጌታ የሰጣቸው gift፣ ጌታ ሲሰጣቸው የጌታ የሰጠው ሰው፣ gift የሰጠው ሰው ዘራፊ አይደለም። ምንጭን discern የማድረግ spirit ይግባባችሁ፣ የት ቦታ እንደተቀዳ። እኔ በጣም ይገርመኛል። ሔዋን ልክ ስትመጣ በጣም እኔ አዳምና ሔዋን እኛ አይደለንም ምናምን ምናምን ብለው ሲጮሁ እኔ አልፈልግም እናንተ ዝም በሉ ዝም በሉ አለ። ለምን ዝም እንላለን? እሷ ናት እሱ ነው ሲከሰሱ ሲካሰሱ እኔ ይሄንን እንድታረጉ ማን ነው የነገራችሁ አለ። አምጡት እሱን፣ እኔ ምንጩ ነው የምፈልገው። መረገም የተጀመረው ከምንጭ ነው፣ source። እና source ኡን የሚያይ ቅባት ይግባባችሁ። መንፈሱን የሚያይ፣ የተቀዳበትን ቦታ የሚያይ። እኔ ዛሬ ይህ ማን ያውቃል? ዛሬ ድንገት መለየት spirit ገብቶባል ነው ልቤ ደስ አለ። እኔ ውስጤ ጸጥ ብሎብኛል። እኔ የሆነ ነገር እንደዛ ልናገር አልችልም፣ ግን አልፈልግም። በቃ ሸሻ ጅል ጅል ይሄ ሰው ጅል አይቀርም አይነት ነገር። አሁን በጣም ሰው እኔ ይገርመኛል። እኛ ድሮ እኔ አሁንም እጅ መጫን እግዚአብሔር መንፈስ ካላሳሰበኝ እንጂ ለቤተሰብ ውስጥም አልጭንም እንኳን ሌላ። በጣም ነው የሚከብደኝ ሰው ላይ እጅ መጫን። መንፈስ ሲገፋኝ ነው ደስ ብሎኝ እጅ የምጭነው። አሁን በጣም በቃ ሄዶ ጭንቅላት መስጠት፣ ጭንቅላት መስጠት። ለምን በዛው ጭንቅላታችሁ ብረት ይሆናል። ቀና ማለት የማይችል ሰው አለ። እንደዚህ እዛው ተደፋ ነው። ለምን እንደው እንደዚህ አይነት ነገር የምትወዱ ከሆነ፣ እንደዚህ ትንቢት ሱስ የምትወዱ ከሆነ ከሩቅ ይተንብይላችሁ። በቃ ሩቅ ሩቅ፣ በእናትህ ሩቅ ሆነ። At least አይጫንባችሁ፣ ሩቅ በቃ ጫን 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 ጫን። ለምን ማንም ሰው አይጫንባችሁ። የምታምኑት ሰው፣ የምታምኑት ሰው፣ የምታምኑት ሰው፣ የቤታችሁ ሰው፣ ቤተሰቡን ዘሩ ቤተሰቡን የምታውቁት ንጹህ ሰው ያለ ትንቢት በጨዋነት ቢጭንባችሁ ትፈወሳላችሁ። ጨዋ spirit ያለበት፣ በመንፈስ የተሞላ እሱ ጭኖ ቢጸልይላችሁ የሆነ ነገር ታምራት ይሆናል። የማታውቁ ሰው ዝም ብሎ ቢደራረብባችሁ አንዳንድ ጊዜ ይህንን discern ወንድሞች በደንብ አሜን። ምን አንድ ሰው ትዝ ይለኛል። አባት ናቸው። ስጭንባቸው ደስ ይላቸዋል። እጄ እንዲህ ሳሻቸው እግዚአብሔር ምስክሬ ተንበርክከው ይተኛሉ። አባባ ተኙ ስላቸው ደስ ይለኛል አሉ። ደስ ይለኛል አሉ ስታሸኝ እና ከዛ ቆመን እንጸልያለን ምናምን እላቸዋለሁ። ቆመው ሲይዛቸው ደስ ይላቸዋል መሰለኝ። እግዚአብሔር ምስክሬ ይተኛል ቆመው። ሊወድቁብኝ ብዬ አስቀመጥኳቸው። በቃ ይተኛል። እንደዚህ የሚወዱ ሰዎች አሉ። እጅ ተጭኖ ጉጡዬ ግን ነው እንደ ወጌሻ ማለት ነው። እጃታችን የምታውቁት ሰው፣ መንፈሱ የምትለዩ ሰው፣ ምስክርነት ያለው ሰው፣ spirit ኡ ንጹህ የሆነ ሰው እጁን ይጫንባችሁ። በመንፈስ የምታምኑት፣ መንፈሳችሁ የተቀበለው የምታምኑት ሰው። አንዳንድ ሰዎች የምመክራቸው ይህን ነው። At least እጅ አታስጭኑ። እሺ ሂዱ፣ እጅ ግን አታስጭኑ። መወዳቸው ሰዎች at least ይሄን አለ ስታውቁት ስትለምዱት መንፈሳችሁ discern ሲያደርግ ደግሞ ምስክርነት ስትሰሙ የጌታ ቃል confirm ሲያደርግላችሁ የዛን ጊዜ አድርጉት እጅ ማስጫን። በአንዴው አታስጭኑ፣ ቀስ በሉ እላለሁ። ልክ ነኝ? ተሳስቻለሁ እንዴ? ተሳስቻለሁ።
Balance አድርጓል በሉት። ልጁ balance እንዳይጨቀጭቁኝ ብዬ ነው። እጅ አይጫን አይደለም ያለው በሉት። እጅ አይጫን አይደለም ያለው፣ ጥሩ ሰው ይጫንብህ ማለት ነው ያለው በሉት። መንፈስ ያለበት አንዳንድ ሰው በጣም እንደዚህ መታሸት የለመደ ሰው ይናደዳል። ምን ማለቱ ነው ይላል። ምን ማለቱ ነው? እንዳልታሽ ነው ሊያ እኔ እንዳትታሹ አይደለም፣ ሌላ ነገር እንዳይተላለፍ ነው። እኔ ዛሬ በኤልሳቤጥ ላይ የገባው መንፈስ ላያችሁ ላይ ይገባል። የጌታ እናት የሚል የ discerning የመለየት መንፈስ ይግባባችሁ። አሜን። ጮክ ብላችሁ አሜን። Yes። ይሄን ዓለም ብርብር አድርጎ የሚያውቅ መንፈስ ጮክ ብላችሁ አሜን በሉ። ንገሩት ጎናችሁ ላለ ሰው፣ እግዚአብሔር ዛሬ በመለየት መንፈስ ይባርካል በሉት። አባቱ ላይ እንደዚህ አይነት መንፈስ ገባ እና ብሎ ዘካርያስ መንፈስ ሞላበት፣ ትንቢት ተናገረ። ትንቢት የሚያናግር መንፈስ ዛሬ ይገባባችኋል። የሚያናግር፣ የሚያወራ spirit፣ የኃይል መንፈስ ሾራ ማንም የፈለገው የእግዚአብሔር መንፈስ ድንጋይ ላይ እንደሚያናግር ታውቃላችሁ። ትንቢት ድንጋይ ላይ፣ ድንጋይ የሆነ ቦታ ላይ ውሃ አምጣ ይለዋል spirit። ሃሌሉያ። ሰማይ ጽድት ብሎ ነጭ ሆኖ ዝነብ ይለዋል spirit። የለም ደረቅ ነው እንጨቱ፣ አብቅል ይለዋል spirit። የኢየሱስ መንፈስ የትንቢት መንፈስ ነው። ይመጣል ኢየሱስ። ጮክ ብላችሁ አሜን። Yes። ትንቢቱ በዚህ መንፈስ ዛሬ ይገባባችኋል። ዘራችሁ ላይ የሚናገር መንፈስ ጮክ ብላችሁ አሜን። የሚያወራ spirit። ይህ በጣም ምን ትወዳለህ ብትሉኝ ማውራት ደስ ይለኛል። ይህ በአፌ ቃል ነበር፣ ነቀልኩኝ፣ ተከልኩኝ፣ አፈረስኩ፣ ሰራው ደም የሚሰራ spirit። Wow! ጊዜ ነው ጥሩ። ዛሬ እግዚአብሔር ምላሳችሁን ይቀባዋል። አንደኛ ሳሙኤል ምዕራፍ 1 ቁጥር 23፣ እሱን ካነበብኩላችሁ በኋላ እንጸልያለን። ሂዱ። Wow, wow! ዛሬማ እንደው አንድ ነገር ገብቶብን ከዚህ እንወጣለን። ጎናችሁ ያለው ሰው የተለየ መንፈስ ገብቶብን ነው ከዚህ ቤት የምትወጡት በሉት። በሉት፣ በእናታችሁ በሉት። ኩራማ እንዲያብራሲያ በሉት። የተለየ spirit። ይህን ላንብብላችሁና ጸልያለሁ። ቁጥር 23 ላይ፣ ምዕራፍ 1 ቁጥር 23 እንደዚህ ይላል። ሳኦልና ዮናታን የተዋደዱና የተስማሙ ነበር። በሕይወታቸው በሞታቸውም አልተለያዩም። ከንስር ይልቅ ፈጣኖች ነበሩ። ከዛስ ከአንበሳ ይልቅ ብርቱዎች ነበሩ። ወይ ከዛስ ለሚያለብሷችሁ፣ ሊያስጌጣችሁ፣ አልባሽ ለሆነው ላስጌጣችሁ አለ ዳዊት ሲያለቅስ፣ ከንስር ይልቅ ፈጣኖች። እኔ ዛሬ አንድ መንፈስ ይገባብናል ላያችሁ ላይ የሚያፈጥን መንፈስ። አንድ ጊዜ በህልሜ እባብ ሲሮጥ አየሁ። አየሩ ላይ እባብ ይሮጣል፣ ይሮጣል። እንደዚህ አይነት እኔ እንደዚህ ብሎ ሯጭ እባብ ነው ይቻላል። ይሮጣል፣ ይበራል። እና በጌታ መንፈስ የበሽታ መንፈስ ነው አለኝ የሚረጭ ቤተሰብ ላይ። እናንተ ላይ ላይ ያለው መንፈስ ከሱ ይልቅ ፈጣን ስለነበር እንዴት እንዳቆምኩት። Stop! ሳይዘራባችሁ መንቃት፣ ሊዘራባችሁ ሲል እናንተ ፈጥናችሁ የሚገለብጥ መንፈስ ይግባባችሁ። በኢሳይያስ 27 ላይ እባቡን ፈጣን ይለዋል። ፈጣን ነው እባቡ። ፈጣን ማለት እባቡ ትርጉሙ በጣም ፈጣን የሚለው ትርጉሙ ከምታስቡት በላይ ነው ማለት። ለምሳሌ አንዳንድ ሰዎች ራሳቸውን ውሃ ከመጠጣት ጥይት የሚጠጡ ሰዎች አይገብቷቸው አለ። በፍጥነት በፍጥነት አእምሯቸውን control ያደርገዋል spirit። አንዳንድ ሰዎች ሲያመነዝሩ የማያውቁ ሰዎች አሉ። እኔ ፈልጌ አይደለም የሚሉ ሰዎችም አሉ። Control መንፈስ ድንገት ይይዛቸዋል አእምሯቸው፣ የማይፈልጉትን ያደርጋል። Control ከሚያደርግ መንፈስ ከሚፈጥነው እባብ እናንተ ዛሬ ትፈጥናላችሁ። በጣም መንፈስ ይገባባችሁ። ጎናችሁ ያለውን ንገሩት በእናታችሁ፣ የሚያፈጥን መንፈስ ይገባብሃል በሉት። በሉት በእናታችሁ፣ የሚያፈጥን spirit። ሮማሲያ ኮሻ ካራፓሲያ ቱራማስ። ጮክ ብላችሁ አሜን። ሊረግማችሁ ሲነሳ ቀድማችሁ ትሰብሩታላችሁ። እኔ በጣም ደስ ይለኛል። ኤልዛቤል ሰላም ነውን ምናምን ስትለው እንግዲህ ፍጥነቱ እዩ ላይ ያለው ፍጥነት፣ እሷ ሰላም ነውን፣ ደህና ነህ፣ እንዴት ነህ፣ ሰላም ነው አለ ወይ፣ በጣም ታምራለህ፣ wow ምናምን ብላ ደሞዝ ልትገባ እኮ ነው። እሷ ደግሞ ደሞዝ ከገባች አትወጣም። አንዴ ስር ከሰደደች አትወጣም። እንዴት እንደፈጠነ ተጠቃቅሶ ከጓደኞቹ ጋር እንዴት አመድ እንዳረጋት፣ የምን ሰላምታ ብሎ እንዴት እንደፈጠፈጣት።
ይልቅ የሚያፈጥን መንፈስ ይግባባችሁ። Spirit ነው የሚያፈጥነው። አይደለም? ትዝ ይላችኋል። ከሰረገላው ይልቅ ፈጥኖ ይሮጥ ነበር ይላል። ከፊት ከፊት የዛሬ ማርቼዲስ ማለት ነው፣ የድሮ ሰረገላ። ከዛ ሰረገላ ፊት፣ ከዚህ ዓለም system ፊት የሚያደርግ የእግዚአብሔር ቃል፣ የእግዚአብሔር መንፈስ። ጮክ ብላችሁ አሜን። Wow! ትዝ ይለኛል አንድ ጊዜ በቃ እንትን በቃ እንደ አትወልድም አይነት ነገር፣ ውለድ የለ አይነት ነገር አእምሮ ሰብራት እንዴት እንደሰበርኩት በፍጥነት። 3 ቀን ጾም እንዲህ ወልጃለሁ ጃምሩሳ ሶስት ልጅ መጣ። እሳት የሆኑ ልጆች። እንኳን ደስ ያላችሁ። የሆነ ነገር ያደርግ ሲል ፈጥናችሁ ዛሬ ትሰብሩታላችሁ። ጮክ ብላችሁ አሜን በሉ። ፈጥናችሁ። ሰይጣን ዘርን ከመዝራቱ በፊት በላያችሁ ላይ እናንተ ቀድማችሁ ትገለብጡታላችሁ። ንገሩት ጎናችሁ ያለው፣ ከእባቡ ይልቅ የሚያፈጥን መንፈስ ይገባብሃል ዛሬ በሉት። በሉት፣ በሉት፣ በሉት። ከእባቡ ይልቅ በሉት፣ ከአውሬው ይልቅ፣ ከ system ይልቅ በሉት። ዣማራ ባሲያ ካራማሽ። ጮክ ብላችሁ አሜን። Wow! እግዚአብሔር ይባረክ። እንደዚህ ነው የሚታየኝ አሁን። የንስርን ፍጥነት ታውቃላችሁ? ንስር ውሃ ውስጥ ያለውን 8 ሜትር ያያል ይባላል። ውሃ ውስጥ አሳ ሲንቀሳቀስ እዛ እኔ ስማ፣ በጣም የሚገርመኝ መጥቶ 8 ሜትር ገብቶ አይሸሸውም፣ አይሸሸውም፣ አያመልጥም። አሳው ጡ አድርጎ ይዞት ሄደ። ከንስር ይልቅ ፈጣኖች ነበሩ ይላል። ከዛ እንዴት ሰው ከዛ ይልቅ ይፈጥናል? ይህ መንፈስ ያፈጥናል። ዝም ብሎ ያዘገየ ዘገምተኛ መንፈስ ያለ። አንድ ልጅ ደህና ነው ወይ እለዋለሁ። ቆይ አስቤበት ሰላም እነግርሃለሁ። አስቤበት ታስበው ሰው ሰላም ይላል። አስቦ አስቦ ቆይቶ ደህና ነኝ የሚለዋል። አሁን ጀርመን አካባቢ አንዳንድ ጊዜ የመጣው ጊዜ ቆይቶ ነበር ሰላም ይላል። ደህና ናችሁ ስላቸው ቆይቶ ደህና ነህ ነበር ያልከኝ ይላል። እንትኑ ወይ ለዚህ ሀገር ያለ እዚህ ነው እኮ የሚጫወተው፣ እዚህ ላይ ቆሜ ፈጠን ፈጠን እንዳትሉ። በጌታ በኢየሱስ ስም ዘገምተኛ መንፈስ ዛሬ ይሰበራል። ታገባላችሁ። አንዳንዶቻችሁ ታገባላችሁ ስትባሉ አንገት አታቀርቅሩ፣ አትፈሩ፣ ታገባላችሁ። አንዳንድ አብቶላ ምን ያለ አለቀ፣ በቃ አለቀ። መፍጠን፣ ስራ ላይ መፍጠን፣ ይሄ ቤተሰብ ውስጥ ያለው curse ላይ ሌሊት ሌሊት ላይ ጌታ አንዳንድ ሰው በስልክ የምትቀሰቀሱ አላችሁ። በር ይንኳኳል፣ በር የሚንኳ ወይኔ በሩ እንዲሁ ማን አልዘጋው ምናምን አትበሉ። ተዘግቷል በሩ፣ ጌታ ነው የሚቀሰቅሰ። ተገላብጣችሁ አትተኙ። ስራ ነገ ጠዋት አለ አትበሉ። ይኑር ጠዋት። አንተ እግዚአብሔር ቀስቅሶ ጸልይ። የሆነ ነገር አለ ማለት ነው። Curse የሆነ እርግማን አለ፣ ስበረው። እንደ እግዚአብሔር እኮ ማለት በትክክል ስለተኛ አይደለም ጤነኛ የምትሆነው እኮ። በትክክል ስለተኛ ብቻ አይደለም፣ መንፈስ ጤና ሰጪ spirit። ጮክ ብላችሁ አሜን። አዎ፣ እጸልይልሃለሁ ብሏል ዮሐንስ ሽማግሌው። እጸልይልሃለሁ። ለምን ነው የምጸልይልህ? ጤና እንዲሰጥህ። ጤና ሰጪ ነው ጸሎት። ጤና ይሰጣል። እኔ ጤና ያገኘሁት በጸሎት ፉል በርዳ ስል ጤና ይመለሳል። እግዚአብሔር ምስክር። እናንተ እንደምልላችሁ ነው የምትፈልጉት፣ ቶሎ አሜን በሉ። ጤና ይመለሳል። ተንበርክኬ አንድ ሰዓት ራሳ ስል ይስተካከላል። ጌታ ምስክር ይስተካከላል። ይህ ወንድሞቼ ፍጠኑ ውስጥ ፍጠኑ፣ ፍጠኑ። እስክትነከሱ አትጠብቁ። ማለት እንደዚህ ለዚህ ነው ለዚህ ምናምን አትበሉ። ሰይጣን ጋር ወሬ አታውሩ። እናንተ ለምንድን ነው እሱ የሚያክማችሁ? እሱ ለእናንተ ለምንድን ነው ዶክተር የሚሆን? ስታስሉ አስማ አለብን። ይህ ደግሞ እዚህ አውሮፓ ችግሩ በነፃ ሕክምና ስላለ መሮጥ ነው፣ መሮጥ። ዶክተር ይሄ ነፃ ስለሆነ አትሩጥ። ይሄ እኔ አንድ ልጅ እዚህ ጋር እንትን የሆነ ነገር ወጥቶባት፣ ብዙዎቹ ደግሞ እዚህ ጋር በጣም እንትን ብዙ ነገር ይደረጋሉ እና እዚህ ጋር ሄደች ሄደች ልትቀደድ፣ ከዛ አውጡ አለች፣ አውጡ አውጡ አለች። እነሱ እንዴት ያውጡት? ተሳስተው ከሆነ ነገር ጋር አጣብቀው ሰፏት ሰፏት። እናንተ ነጭ ስለሆነ አይሳሳትም ለምን ትላላችሁ?
የኔን እንኳን ሚስት ኢትዮጵያ ጽንስ ይዛ አምቤባ ነው ብሎ አንድ ወር ታይፎይድ ኪኒን አስውጦብኝ ሊገልብኝ፣ አንድ ወር ውጣ፣ አንድ ወር። ከዛ በወሩ ስትመረመር ጽንስ፣ አንድ ወር አስውጦብኝ ሰው አሜባና ጽንስ አይለይም። በስመ አብ ወወልድ ወመንፈስ ቅዱስ። ሊገልብኝ ያለችኝን እህቴ ሊገልብኝ። በፈረንጅ አትማሩ፣ በነፃ ሕክምና አትማሩ። እናንተ ነፃ ስለሆነ መቀደድ አለባችሁ። ለምንድን ነው የምትቀደዱ? ቢሳሳቱስ? ስበሩ። የሆነ ነገር ካበጠ ኖቪላካ እሸቱዋይ ምናምን ብላችሁ ንቀሉ። አልሄድም በሉ እስኪ፣ አልሄድም በሉ። አሁን ኢትዮጵያ ቢሆን እናንተ ብዙዎቻችሁ አሁን ብዙ ሶስት አራት ቦታ የተቀደዳችሁ ኢትዮጵያ ቢሆን አትቀደዱ። በብር ነዋ፣ በብር ስለሆነ አትቀደዱ። እንደሚያማችሁም አትናገሩ። አሁን እነሱ ይነግሯችኋል። አብጦብሃል ፊኛ ይላችኋል። የማይሉት የለም። እነሱ ደግሞ አጋድሞ በቃ እንደዚህ ደግሞ ሕክምና ጥሩ ነው፣ መታከም ጥሩ ነው፣ ግን አትሮጡ። Balance, balance፣ ሳር ላይ እንዳታገኙ። Balance, balance። ሕክምና ጥሩ ነው፣ ሐኪም ቤት ሂዱ። Balance፣ ሳር ላይ እንዳታገኙ። ወንድሞች፣ እኔ በመንፈስ አንድ እህቴ ነፍሰ ጡር ነበረች። ከዛ ጌታ ነገረኝ፣ ነፍሰ ጡር ነሽ። ከዛ ለካስ የ2 ወር ነፍሰ ጡር ነበረች። ልትወልጂ አካባቢ ሲደርስ ወደ 6 ወር አካባቢ ቶሎ ብለሽ በምጥ ልውለድ ብለሽ እንዳትከራከሪ እና ኦፕሬሽን አድርገውሽ ነው የምትወልጂው እንዳት ምናምን አልኳት። ጌታ መንፈስ በላይ እና እንደዚህ ብለሽ ነው የምትይው። ከዛ ወደ 4 ወር 5 ወር እንደዚህ ሆነ፣ ደም ይፈሳታል። ከዛ ዝም ብላ አይ እኔ በምጥ ነው ልወልድ አለች። ከዛ እኔ የተናገርኳት ትንቢት መጣባት። ኧረ አውጣት ብቻ ብላ ትሞት ነበር። በትንሽ ደቂቃ ነው የቀራት ለመሞት። መንፈስ እንደዚህ ይመጣል። ግን ዝም ብሎ መጋደም፣ ዶክተር አፍንጫዬ ላይ ሳብ ሳብ ይለኛል። እናንተ ስንት አቧራ ጠጥታል እንዴ ያደግከው? ስንት አቧራ። በስመ አብ ወወልድ ወመንፈስ ቅዱስ። ራሳችሁን ሲያማችሁ በቃ እንትን በሉ፣ በቃ በስነ ስርዓት በቃ እግዚአብሔር ዛሬ እንዲሁ መንፈሳችሁ ይፍጠን። የሆነ በሽታ መንፈስም አንዳንድ ጊዜ በሽታ ሰይጣን እንትን ሊያደርግ ይችላል። የሆነ ነገር attack ሊያደርጋችሁ ይችላል። ውጊያ መሆኑን ደግሞ ማወቅ ይታወቃችኋል እኮ fight ሲሆን፣ ኦ ይሄ ነገር ቆይ ቆይ ልስበረው ብላችሁ ተንበርክኮ መስበር፣ ተንበርክኮ መጸለይ። እግዚአብሔር ዛሬ እንደዚህ ይላችኋል፣ ከእባቡ ይልቅ የሚያፈጥን ቅባት ይገባባችኋል። ጸልይ ይገባባል። ደስ ብሎኛል ስለመጣ። በጣም የምወደው ልጅ መጥቷል። ሲጠይቅ ነበር ትሩንዳያሞች፣ ትሩንዳያሞች ወዳቸዋለሁ። ሁላችሁንም ነው የምወደው ደግሞ። ለማንኛውም ጎናችሁ ያለው ሰው ጨብጡና እንደዚህ በሉት፣ እግዚአብሔር ዛሬ ከንስር ይልቅ ያፈጥንሃል በሉት። ከእባቡ ይልቅ በሉት፣ ከእባቡ ይልቅ፣ ከክፉ ሰዎች ይልቅ በሉት፣ በእናታችሁ ከጨካኝ ሰው ይልቅ ያፈጥንሃል በሉት። አንተ ትበረታለህ በሉት፣ አንተ ነህ የምትበረታው በሉት። ዛሬ ልመርቃችሁ፣ እጆቻችሁ ከፍ አድርጉና እግዚአብሔር በመንፈስ ያፍጥናችሁ። አሜን። ጮክ ብላችሁ አሜን በሉ በእናታችሁ። እንደዚህ አይነት አሜን አለ። እጃችሁ ከፍ አድርጉ በእናታችሁ። እግዚአብሔር ከእባቡ ይልቅ ያፍጥናችሁ። እግዚአብሔር ከአውሬው ይልቅ ያፍጥናችሁ። እግዚአብሔር ከአውሬው ይልቅ ያፍጥናችሁ። እጁን ሳይጭንባችሁ ያፍጥናችሁ። ኤልዛቤል ሳትነድፋችሁ ዛሬ ትፈጥናላችሁ። ልንገራችሁ፣ ዛሬ ቤተሰባችሁ ዝም ብሎ ዝም ብሎ አያልፍም። ፈጥናችሁ ቤተሰባችሁ ሊገል ያለውን መንፈስ ፈጥናችሁ ስልክ ደውላችሁ ወንድሜ ምንድነው የሞት መንፈስ ላይ ላይ ይታያል፣ ዛሬ ሰብሬያለሁ ትላላችሁ። ትዳርን ሊያበላሽ ያለው መንፈስ ፈጥናችሁ መኪናችሁን 00 ሰዓት እንኳን ቢሆን ፈጥናችሁ ሄዳችሁ ሰው ቤት ሊፈርስ ያለውን ትዳር አይታችሁ ትሰሩታላችሁ። 00 ሰዓት ላይ አንኳኩታችሁ። በቅርብ እኛ የሆነ ቦታ ላይ 00 ሰዓት ላይ ሰው ቤት ገባው። እዚህ ሀገር ከ23 ሰዓት በኋላ መደወል አይቻልም ታውቃላችሁ። በቃ እንግባ አልኩት አንዱን ሰው፣ እንግባ፣ እኔ ግባ ግባ ብሎኛል በመንፈስ። ኧረ ተኝቷል። የዚህ ሀገር ልጆች በጣም እንደ አምላክ ነው የሚታዩት። በጣም በጣም ብዙ አለ። ቶ ምን አለ በቃ የእግዚአብሔር ልጅ ነው ዝም በል አይደለም። ልጁ ተከራከረ፣ ግን ግባ በቃ ገባ። እግዚአብሔር ስራ ማንኳኳት፣ ጢር ማድረግ፣ ልጆች ይነሳል። ውይ የዚህ ሀገር ልጅ ደግሞ በጣም ተከበረ። በስመ አብ ወወልድ ወመንፈስ ቅዱስ በሉ። በጣም ምንድን ነው እኔ ሳቀቃለሁ፣ ሁል ቀን ሳቀቃለሁ፣ ሰው ቤት ስገባ ሳቀቃለሁ። እንዲሁ ምን ይለኝ ይሆን? በቃ ያጭ ያጭ ካለ ዝም ነው የምትሉት። ያጭ ብሎ ኋላ እዚህ ጋር ሊመጣ ይችላል። ከባድ ነው። መንካት አትችሉም። እና እኔ በጣም ሁል ቀን አስራለሁ በጌታ በኢየሱስ። በጣም ልጅ በጣም የሚሰማበት ነው እና ልጅ መከበር አለበት አውቃለሁ። Extreme ማለት ኧረ በስመ አብ፣ በስመ አብ በሉ። እግዚአብሔር ዛሬ በጌታ በኢየሱስ ስም የሚያበር መንፈስ ይግባባችሁ። ትገባላችሁ። ይኸው ሊሞት ያለውን ሰው የሚያድን ቅባት ላያችሁ ላይ ይገባል። ትደውላላችሁ፣ ትገባላችሁ። ቤተሰብ ጋር፣ ቤተሰብ ጋር ሌሊት 8 ሰዓት ትደውላላችሁ። ማን ያውቃል? እማማ እግዚአብሔር ዛሬ ፍቀድ ብሎኛል። Yes፣ ጮክ ብላችሁ አሜን። እግዚአብሔር ይባረክ። እና እባካችሁ ዛሬ እኔ እናንተ ጋር ጌታ ይሰራል። እኔ I don't know ለምን እንደምላችሁ እግዚአብሔር ምስክሬ ነው። ፈልጌ አይደለም ብለው እየገፋኝ ነው። ጎናችሁ ያለውን ሰው በደንብ ንቁልኝና እግዚአብሔር ከአንተ ጋር ስራ ሊጀምር ነው በሉ። ቁሙና በሉ፣ ቁሙና በሉ። እስኪ በእናታችሁ ቆማችሁ በሉ፣ ቆማችሁ በሉ፣ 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 እንደገና በሉ።